ጌቶች የሚለው በዕብራይስጥ ላይ ኤሎሂም ማን ነው? አዶናይ ነው የሚለው። አዶናይ የሚለው አብን ነው የሚያመለክተው። አይተህ ከሆነ በእንግሊዝኛው ላይ the Lord ነው የሚለው፣ ጌታ ሆይ እያለ ነው። እስቲ እንግሊዝኛውን አንዴ ያውጣለት።
አማርኛ ነው የምችለው ወንድሜ።
እኮ ላሳየህ እኮ ነው። የቋንቋ እጥረት ካለ መማር አትችልም። በአማርኛ ከተገደብክ ማለት እንግሊዝኛም አለ። እንግዲህ የእናንተ አሁን ትልቁ ችግራችሁ አማርኛው ከበቃ ይበቃል፣ በቃ ሌላ ሰው ይገባል ማለት ነው፣ ካልቻልክ ማለት ነው። እንግዲህ ማለት በቋንቋ ተገድበ አዎ ካልቻላችሁ አልቻላችሁም ነው። 19 18 ላይ ላሳይ። ሎጥም አላቸው ይላል። Okay ጥሩ እሺ፣ ቁጥር 18 አንብበው። እሺ አንብበው፣ አንተ በአማርኛ አንብበው ሂድ።
እሺ ሎጥም አላቸው ጌቶች ሆይ ጌቶች ሆይ እንዲህስ አይሁን። ልቀጥል። እነሆ ባሪያህ በፊትህ ሞገስን አግኝቷል፣ ነፍሴን ለማዳን ያደረግህልኝ ምሕረትንና አብዝተሃልና ክፉ እንዳያገኘኝና
ማንን ነው ባሪያ በፊትህ ሞገስ አግኝታል እያለ የሚያወራው ማንን ነው?
እነሆ ባሪያህ በፊትህ ሞገስን እግዚአብሔርን ነው።
እኮ ለምንድን ነው ለማን ነው አላቸው የሚለው? ወደ ማን ነው? አየህ እንግሊዝኛው ቆንጆ አድርጎ ያስቀምጥልሃል። Lot said unto them አለ፣ ለነሱም አላቸው። ምን አላቸው? ጌታዬ ሆይ እንዲህ አይሁን፣ እነሆ ባሪያ በፊትህ ሞገስ አግኝቷልና አለ ይላል። እና አላቸው ብሎ he said unto them ማለትም ለነሱ ነው። ሎጥ said
አይ እንደሱ ነው እንደ okay እሺ።
King James በትልቁ አድርግልኝ። King James የፈለከውን ብታመጣ የትኛውንም አምጣው እስቲ ይላል። አየው and Lot said unto them አለ፣ oh not my Lord አለ፣ ጌታዬ አለ፣ behold now your servant ማለት ባሪያን አትለፈው እያለ ይናገራል። My Lord እያለ የሚያወራው ለማን ነው? The Lord said unto them ነው የሚለው፣ ለእነርሱ አላቸው ነው የሚለው። ለእነርሱ ሲላቸው ግን ጌታዬ ሆይ ባሪያን አትለፈው ምናምን እያለ ነው የሚላቸው።
ያ በእነሱ ፊት ቆይ በእነሱ ፊት እያወራ የሚናገረው ለጌታው ለእግዚአብሔር ነው። ምንድን ነው የ Standard English ራሱ የሚለው? But Lot said to them, no my lords please ስላለ እነሆ ወይም እባክህ።
ስለዚህ my Lord ብሎ አዎ አየህ he said unto them አለ። Preposition ኑ ወደ ማን ነው የሚጠጋው? Preposition ኑ unto them ነው የሚለው። Unto የሚለው preposition ነው አይደለ? ለሁለቱ ካላቸው በኋላ ግን እኮ እነሱን ነው ጌታዬ ወይ ባሪያ አትለፈኝ እያለ የሚለው ሎጥ።
በመጀመሪያው ጌቶች አላቸው እነርሱን ነው።
አይደለም ጌታ my Lord ነው የሚለው፣ singular ነው።
አረ መጀመሪያ ጌቶች ነው የሚለው እኮ።
No, singular ነው። ይኸውልህ my Lord የሚለው ቃል ጌቶች የሚለው ቃል የአማርኛው ጌቶች ተብሎ በእንግሊዝኛ ላይ my Lord ብሎ ነው ያስቀመጠው። ይኸው ከፈለክ ጌቶች ለሚለው ምንድን ነው በእንግሊዝኛው ላይ? አዎ ጌቶች ለሚለው ቃል ነው አይደል my Lord የሚለው?
Lord አዎ ይላል።
My lords ነው my Lord ነው ያለው?
Lord ነው ያለው። አንድ ቁጥር ነጠላ
My Lord አዎ ነጠላ ነው። ማን ነው ያን? ማን ነው ያ ጌታዬ ወይ ያለው ማንን ነው?
እግዚአብሔርን ነው።
He said unto them ለምን ይላል ታዲያ? Unto them ለምን ይላል? ወደ እነሱ ለምንድን ነው የሚያስጠጋው?
በእነሱ ፊት እያወራ ነበር ያለው። በእነሱ በሁለቱ።
በጣም ጥሩ በጣም ጥሩ። ስለዚህ ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ በእኔ የሚኖረው አብ እርሱ ስራውን ይሰራል አለ ኢየሱስ። ስለዚህ he said unto him አለ። Thomas said unto him ዮሐንስ ወንጌል 28 ላይ ተመሳሳይ ነው grammar ኡ። አውጣለት ኤብሮዬ 28 አውጣለት እንግሊዝኛውን አሁን ያንተ የተጠቀምክበትን እንግሊዝኛ ያውጣልህ።
የቅድሙ ነው። ዮሐንስ 20:28።
አዎ እንግሊዝኛውን ያውጣልህ ራሱ አሁን ያወጣውን። እሺ Thomas answered and said unto him አለ። Unto የሚለው ነገር የለም preposition ኑ him የሚል የለም?
አለ።
Him የሚለው የሚጠጋው ወደ ማን ነው?
Unto him ቆይ እስኪ ቆይ በእኔ እንትን ላድርገው። ቆይ እስኪ በእርሱ ጌታን ነዋ።
አይደለም። ይኸው በደንብ ይኸው ራሱ he said unto him አለ። ቅድም he said unto them ነው የሚለው። አየህ unto them የሚለው preposition ኑ ወደ እነሱ ስለተጠጋ እነሱን አያመለክትም ብለህ ካልክ እዚህ ጋር ተመሳሳይ grammar ነው። He said unto him ይልና ከዛ በኋላ እኮ እንትና preposition አለው። Preposition ኑ አዎ ማለት ተመሳሳይ grammar ነው ያለው። የሎጥ ላይ ሲሆን ሎጥና ቶማስ ተመሳሳይ ነገር ነው የተጠቀሙት። ስለዚህ የሎጥ ሲሆን መላእክቱን አያመለክትም ጌታን ነው የሚያመለክተው ካልክ እዚህ ጋር ደግሞ በተመሳሳይም ቶማስ ጌታዬና አምላኬ ያለው አብን ነው የሚያመለክተው።
አይ፣ ክርስቶስን ነው። ምክንያቱም በዛው ሰዓት ነው እኮ እንትን ያለው፣ happen ያደረገው፣ እጁን እንትን ሲያደርግ ወደ ጎኑ ሲዳስስ ነው።
እኮ የዛም እኮ መላእክቶችም እኮ በዛን ሰዓት ነው happen ያደረገው ዘፍጥረት 18 19 ላይ፣ 19 18 ላይ ልዩነት የለውም።
What is point? Point ኡ ምንድን ነው አሁን? Point
Point ኡ ቶማስ ጌታዬና አምላኬ ያለው ኢየሱስን ሳይሆን አብን ነው።
እሺ፣ ኢየሱስን ነው፣ አብን ማለት
አብን ነው። እንደዛ ካልሆነ መላእክቶቹም ሎጥም ያለው መላእክቶችን ነው ጌታዬ ባሪያ አትለፈው ሲል የነበረው።
No፣ እሱ ያው ጌቶች ነው ያለው። ለመላእክትም ጌቶች ቢባል ችግር የለውም።
አይደለም፣ ጌቶች አይደለም የሚለው፣ my Lord ነው የሚለው። ተው እንጂ።
አይ፣ በአማርኛው ጌቶች ይላል።
አዎ፣ አስተካከልከው አይደል? My Lord የሚለውን በነጠላውን አይተው የለ እንዴ? ህሊና እኮ አለ። ተው እንጂ።
አይ።
እሺ፣ ባሪያን አትለፈው የሚለው ማንን ነው?
ቆይ፣ ጌቶች የለም በአማርኛው?
No, ባሪያን አትለፈም። ጌቶች የሚለው my Lord ነው አልኩ እኮ። ጌቶች የሚለው አዶናይ ማለት ጌቶች ማለት ነው በዕብራይስጥ። ለ plurality ም ይጠቀማል ራሱ። ለያህዌ ሁልጊዜ አዶናይ የሚለውን ቃል ሲጠቀም እንደዛ ነው። አማርኛ ላይ ጌቶች የሚለውን ቃል ትጠቀማለህ ማለት ነው። ጌቶች ሲባል አልሰማም?
ቆይ፣ ጌቶች
ጌቶች በአማርኛ ራሱ እና ኃይሌ ሥላሴን ጌቶች ይሏቸው ነበር ሰዎች። ጌቶች ሆይ ይሏቸው
ይሄ culture ወይም ባህል ነው። ግን በመጽሐፍ ቅዱስ
ልክ እንደዛ ማለት ነው። አዎ፣ እንደዛ ነው።
ግን አንድ ሰው ጌቶች ሲባል የለም።
በአማርኛ ሌላ አማርኛ ላሳይህ፣ ሌላ አማርኛ Bible ላሳይህ።
አንድን ሰው ጌቶች የሚል
Okay፣ ሌላ አማርኛ Bible ላሳይህ ወይ በነጠላ የመጣበት።
እሺ፣ አንድን አካል ጌቶች የሚል አሳይ።
እሺ፣ እንትን አለ፣ አዲሱ መደበኛ ትርጉም አለ።
እሺ፣ አዲሱ መደበኛ አላውጣ።
አዲሱ መደበኛ ትርጉም አዎ፣ እሱ ላይ ካለ እስቲ ይኸው፣ ካልሆነ በ1879 የቁም ጽሁፍ የአባ ሮሜ ጽሁፍ አለ። እሱ ላይ ከሌለ በእንግሊዝኛ ላይ እንትን እንበታለን።
ኡስታዝ ያ እየወረደ ነው፣ ወርዶ አላለቀም። እሺ ለዛ ነው ይውረድ።
አይ ችግር የለውም፣ ችግር የለውም።
ያው አዶናይ plural form ለመሆኑ ያው ምናልባት ማየት የሚፈልግ ከሆነ ለአምላክ ብቻ እንደሚውልም majesty ን ለማሳየት የሚመጣ መሆኑን በግልጽ አስቀምጦታል Bible።
ይሄም ከኛ ነው። ፓወር ፕላስ ጸረ ተባይ ይባላል። ቁንጫና ዝንብ
ይረብሻል። የማን
መሽገርና የተለያዩ ከባድ ተባዮችን
ኧረ የማን
አቤት።
ኧረ አይ ድምፅ ይረብሻል አካባቢ ላይ።
Okay፣ በዚህ እኮ አዎ የሆነ ድምጽ እያለፈ ሆኖ ለዛ ነው።
አዎ እየወረደ ነው። ይሄ አላልቃለኝ ወርዶ።
እኔ ልክፈት፣ እኔ ልክፈት። እሺ። ይታያል የማነዬ? ይታያል።
ደግሞ ኡስታዝ
እሺ ይታየኛል። አዎ የብሉይና የሐዲስ ኪዳን በ1879።
በ18 ስንት ነው ይላል? በ18 ስንት ነው ይላል? በ1879 ማለት የዛሬ 130 ምናምን ዓመት አይደለ? የአባ ሮሜ ትርጉም ይባላል፣ የቁም ጽሁፍ ይባላል። ኤብሮ ተመልከተው ይሄንን። እሺ፣ ኦሪት ዘፍጥረት ምዕራፍ 18፣ ምዕራፍ 19፣ ይኸው ምዕራፍ 19 ይታያል። ምዕራፍ 19
እየታየኝ ነው።
ቁጥር ስንት? ቁጥር 8 ላይ አንብበው።
18 ሎጥም አላቸው ጌታዬ ሆይ እለምንህ አይ መልሰው እስኪ እለምንሃለሁ አይሁን ነው።
እሺ እሺ አዎ፣ ከዛ ቀጥል። እነሆ
እነሆ ባሪያም በፊትህ ሞገስ
ማንን ነው ጌታዬ ሆይ ያለው? ጌታዬ ሆይ ያለው ማንን ነው?
ነጠላ ቁጥር እኮ ነው ይሄ ታዲያ።
ነጠላ ታዲያ አየህ፣ ጌቶች የምትለው ነገር የለማ። በ1879 የቁም ጽሁፍ የአባ ሮሜ ጌቶች የሚለው የለም።
እንደዛ ሳይሆን እንደዛ ሳይሆን ያልኩህ no፣ እንደዛ አይደለም ያልኩህ። ይሄንን
ጌቶች የሚል የለም አልኩ እኔ። ያ ምንድነው አባባል ነው ስልህ፣ አይ እሱ ባህል ነው Bible ላይ የለም አልክ። ይኸው Bible ላይ በ1879 ላይ ጌታዬ የሚለው ማንን ነው? አሁን ወደ ነጥቡ ግባ። ጌታዬ የሚለው ማንን ነው?
ጌታዬ የሚለው ማንን ነው?
አልኩ። እግዚአብሔርን ነው።
ማንን ነው አላቸው የሚለው? ሎጥም አላቸው ነው የሚለው። ማንን ነው ያላቸው?
ለመላእክቱ ነው። በፊቱ ያሉት መላእክት ናቸው።
Okay፣ አላቸው የሚለው He said unto him ወደ ማን?
ሁለቱ መላእክት።
Unto them ወደ ማን ነው የሚጠጋው?
በእነሱ ፊት እየተናገረ ግን ወደ እግዚአብሔር ነበር የሚናገረው።
አላቸው ነው የሚለው።
በትክክል ከነሱ ፊት ነው ያለው እያላቸው ነው ለነሱ።
ስለዚህ በተመሳሳይም አለው የሚለውም ወደ ቶማስም ያለው ጌታዬ አምላኬ ያለው አብን ነው።
ምን ማረጋገጫ አለ ለመሆኑ? ከዛ እኮ ዝቅ ብሎ No፣ ከዛው ከስር እኮ ላይ ክርስቶስ ይመልስለታል እርሱ መሆኑ።
ይኸው grammatical አይ፣ አይመልስለትም። አዎ አንብበው።
ይመልስለታል። አንብበው እስኪ፣ ቆይ እስኪ ላውጣው እንደገና።
አንብበው። አውጣው።
እሺ ቆይ ላውጣው። እሺ።
እሺ።
ዮሐንስ 20 28 ማለት ነው።
28፣ አዎ።
እሺ ቆይ ላውጣው። እሺ አንድ ጊዜ በስልኬው ስለሆነ ነው ወደ ጎን አድርጌ።
ችግር የለው፣ ችግር የለው።
እሺ 28። ይኸው፣ ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስለ አየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ስለዚህ ወዲያው መለሰለት፣ ክርስቶስ response ሰጥቶታል።
ምንድን ነው ያለው? ሳያዩ የሚያምኑ ብፁዓን ናቸው ሲል ምንድን ነው ያየው?
ያ ከክርስቶስ እጁን በጎኑ አስገብቶ የዛን ጊዜ
እኮ ታዲያ ስለ አምላክና ስለ ጌታ አይደለማ። ጌታ አምላኬ ስለማለቱ ሳይሆን አይኑ ይኸውልህ፣ ቆይ አዳምጣ። እጅና እግሩን ካላየው፣ የተቸነከረበትን ካላየው አላምንም አለ። ከዛ በኋላ ና ብሎ ሲከትና ሲያየው ከዛ ጌታዬ አምላኬ ብሎ ደንግጦ ማለት ነው። የድንጋጤውን ጌታዬና አምላኬ oh my God ብሎ exclamation ተጠቀመ ማለት ነው። ሲጠቀም ሳያዩ የሚያምኑ ብፁዓን ናቸው፣ ስላየኸኝ አመንክ ያለው እጅና እግሩን እንጂ ስለ አምላክነት ስለ ጌትነት የሚያወራ አይደለም። እዛ ጋር አውዱን አጣ ጌታዬና
እጅ አይደለም፣ እጁን ሲያስገባ ወደ ጌታ የሆነ ምልክት አይቷል። በዛ ምክንያት ነው አምላክም ጌታ አምላኩና ጌታ የክርስቶስ አምላክነት ዋናው ማረጋገጫው ትንሣኤው ስለነበረ።
ምን ምልክት አየ? ምን ምን ምልክት አየ? ምን ምልክት አየ ሲያስገባ?
ያው ንግግሩ ነው የሚገልጸው።
እኮ ምን አየ? እኮ ምን አየ? ምን ምልክት አየ?
እሺ ከ8 ቀን በኋላ እሺ ቶማስም ከእነርሱ ጋር ነበር።
ንገረኝ።
ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆመ፣ ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ቶማስ ጣትህን ወደዚህ አምጣ፣ ቆይ እስኪ ላንብበው። እጆችን ያዘው ያመን እንጂ ያላመን አትሁን አለው።
አንብበው።
እሺ ከዚህ ላይ ራሱ response ነው የሚነግረን። ቶማስ ወደ ጎኑ ሲያስገባ በዚህን ጊዜ ነው ጌታዬም አምላኬም ያለው ማለት ነው። ራሱ ብለዋል።
እኮ ምን አየ? የሆነ ምልክት አየ አለ። ምንድን ነው ያየው ምልክት? አልገባኝም። ከቀዳዳ ውጪ ሌላ ምልክት አይቷል? ቀዳዳውን ካላየው አላምንም አለ። ቀዳዳውን አየ። ሌላ ከዛ ውጪ ሌላ ያየው ምልክት ነገር አለው?
ቀዳዳው ስትል?
ቀዳዳ ውስጥ እሳት አገኘውና ምናምን የሚባል አለ በኦርቶዶክስ ትምህርት ታውቃለህ አይደል? እሳት ነገር ነካው። ቀዳዳ ውስጥ እጁን ሲያስገባ፣ እጅህን አስገባ ሲለው ቀዳዳ ውስጥ እጁን ሲያስገባ በእሳት አቃጠለው። መለኮት ውስጥ የነበረው መለኮት በእሳት አቃጠለው የሚል ነገር አለ ትርጉም ታውቃለህ ይሄንን?
አይ ሊኖር ይችላል። It is no matter።
አዎ። ስለዚህ ያለው ነገር ምንድነው? ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ያለው ጥቅስ ቶማስ ጌታዬና አምላኬ ያለው ልክ ሎጥ ለመላእክቶች ባላቸው ሂሳብና ስሌት ነው። ተመሳሳይ grammar ነው grammar ኡ።
No እሺ፣ እንደዛ ከሆነ ለምን ኢየሱስ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው?
አንደኛው እሱ ነው። ያለበት ምክንያት እጅና እግሩን ቀዳዳውን ካላየው አላምንም ስላለ።
ስለዚህ የሆነ response የሆነ በ physically የሆነ በአካሉ የሆነ ያየው ነገር አለ። ጌታ አምላኬም ለማለት የሆነ ነገር ያየው ነገር አለ። ዝም ብሎ እንጂ physically ማ ዝም
እኮ ምን አየ? ምን እንዳየ መናገር አለብህ። ምን እንዳየማ አንተ ነህ መናገር ያለብህ እኮ። አልተጠቀሰም። ያልተጠቀሰ ነገር ኦሪት ዘኍልቍ ምዕራፍ 30 ቁጥር 34 ላይ፣ አዎ፣ ለምሳሌ example ነው የምነግርህ። ኦሪት ዘኍልቍ ምዕራፍ 10 ቁጥር 30 ላይ ሙሴ ታቦቱን በተጓዘ ጊዜ ጌታዬ ሆይ ጠላቶች ይበተኑ አለ ይላል። ታቦቱን ነው ጌታዬ ሆይ ያለው?
ሙሴን ነው።
አይደለም። ሙሴ ታቦቱ በተጓዘ ጊዜ ጌታዬ ሆይ ጠላቶች ይበተኑ፣ የሚጠሉ ከፊቴ ይሸሹ ይል ነበር አለ። ማንን ነው እንደዛ ያለው?
ሙሴ ነው እንደ ተናጋሪው?
ተናጋሪው ሙሴ ነው። ሙሴ ታቦቱ በተጓዘ ጊዜ ምን አለው? ጌታዬ ሆይ ጠላቶች ይበተኑ፣ የሚጠሉ ሁሉ ከፊቴ ይሸሹ ይል ነበር አለ። ከዛ ታቦቱ ባረፈ ጊዜ ደግሞ ጌታዬ ሆይ ወደ እስራኤል እልፍ አእላፋት ተመለስ ይል ነበር አለ። ማንን ነው እንደዛ ሲል የነበረው?
እግዚአብሔርን ነው።
እግዚአብሔርን ነው። ለምን? ኦሪት ዘጸአት ምዕራፍ 25 ቁጥር 22 ላይ በምስክሩ ታቦት ላይ ባለ በሁለት ኪሩቤል መካከል በስርየት መክደኛ ሆኜ እነጋገራለሁና አለ። ምን እላለሁ?
እነጋገራለሁና።
እነጋገራለሁ አለ። ዮሐንስ ወንጌል 14:10 ላይ በእኔ የሚኖረው፣ እኔ ከራሴ ምንም አልተናገርኩምና አለ። በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። በክርስቶስ ውስጥ ሆኖ የሚናገረውና ስራውን ሲሰራ የነበረው ማን ነው?
ያ ክርስቶስ ኢየሱስ በአብ ልብነት ስለሆነ የሚያስበው ያ በአብ የታሰበው
አይደለም። በክርስቶስ ውስጥ ሆኖ፣ በክርስቶስ ሆኖ የሚናገረው የነበረው ማን ነበረ?
ቆይ፣ በመገናዘብ ነው ወይስ በ existence ነው በክርስቶስ ውስጥ ስትለኝ?
ነው፣ እሱን በኋላ እንመጣለን። በምንድን ነው የሚለው? በኩነት ደረጃ ነው፣ በመገናዘብ ነው ወይስ ደግሞ relational ነው የሚለውን ነገር እንመጣበታለን። ከፈለክ 14 ላይ ያለው ማለት ነው። ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ሲል በእሱ ውስጥ አብ ሆኖ፣ እሱ መልእክተኛ ሆኖ ወልድ በወልድ አብ እየተናገረ ነበረ አይደል እንዴ?
ያ አብ በወልድ ውስጥ ህልው ሆኖ አለ። አዎ በትክክል በእኔ የሚኖረው ያለው
አለ። ስለዚህ ለዛ ነው ቶማስ ጌታዬ አምላኬ ያለው በሱ ውስጥ ያለውን፣ በሱ ውስጥ ስለነበረው ስለ አብ እንጂ ስለ ወልድ አይደለም የሚያመለክተው ማለት ነው። ይሄንን ነው። ምክንያቱም እዛው ጋር ዮሐንስ ወንጌል 28 20 17 ላይ ሲናገር ምን አለ? ወደ አምላኬና ወደ አምላካችሁ።
ቆይ፣ ተመሳሳይ ቃላት ጠቅሰሃል፣ ግን ከዚህ ላይ አሁን point ምንም እስካሁን እየገባኝ አይደለም።
ቆይ
ልትል የፈለግከው point ዋናው መንደርደሪያ
ያልገባ ለምንድን ነው? ሎጥ ያላቸው እኮ ነገር እኮ ስላልገባ ነው። ካልገባ እንግዲህ በጥጦ አልግትህም፣ ከአቅም በላይ ከሆነ ማለት ነው። ያው ጦስን ይዞ ይሄዳል። ምን ይደረጋል ማለት ነው።
አይደለም። point ምንድን ነው?
ቶማስ Point ኤማ ግልጽ አደረኩልህ።
ግልጽ አድርገው ለማለት ነው።
ቶማስ አምላኬና ጌታ ያለው አብን ነው። በእኔ የሚኖረው አብ ብለዋል ኢየሱስ። በእርሱ በሚኖረው አብ የእሱ መልእክተኛ ስለሆነ፣ ልክ ሎጥን መላእክቶቹ መልእክተኛ ስለነበሩ ወደም አላቸው ይላል። ሎጥም አላቸው ይላል። ምን አላቸው? ጌታዬ ወይ አላቸው ይላል። ጌታዬ ወይ ያላቸው እነማንን ነው ሲባል መላእክቶቹን ነው ያላቸው። ግን መላእክቶቹ መልእክተኛ እስከሆኑ ድረስ በመልእክተኞቹ በኩል እየተናገረ ያለው የመልእክቱ ባለቤት አለ። እሱን ነው ሲያናግሩት የነበረው። በተመሳሳይም ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ቶማስ መልእክተኛውን ኢየሱስን፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ቆይ አዳምጣ እንዴ የጉንጬ ልጨርስ።
አይደለም ከዚህ ላይ መልእክተኛው ስትል በምን አይነት መልእክት እያልክ? አይ ቆይ፣ መልእክተኛው ስትል
መልእክተኛ ነው። ይህ መልእክተኛ ማለት ነው። መልእክተኛ ማለት መልእክተኛ ነው።
No፣ አይደለም።
ኢየሱስ መልእክተኛ አይደለም።
የክርስቶስን አምላክነት deny ታደርጋለህ?
የክርስቶስ አምላክ አይደለም እኮ፣ እሱን ገና እየሞገስን ነው እኮ ያለነው። አሁን መልእክተኛ ነው።
አሁን ነጥብ ገባኝ፣ ነጥብ ገባኝ። ስለዚህ ጌታ አምላኬም አምላክ አይደለም ለማለት ነው።
አዎ፣ መልእክተኛ ነው። አምላክ አይደለም። ኢየሱስ አምላክ ሆኖ አያውቅም።
No፣ እሱ አልፋና ኦሜጋ ዘላለም አምላክ ነው። ዋናው ነገር የክርስቶስን አምላክነት አምላክ ነኝ አምላክ ነው ስለተባለም አምላክ ነኝ ስላለም ሳይሆን ስራው አምላክነቱ ስለሚመሰክር ነው።
አልፋና ኦሜጋ አይደለም፣ አይደለም። አይደለም። No፣ ምንም የአምላክነቱ ማስረጃ የለም። ዮሐንስ ወንጌል 28 መጀመሪያ እንጨርስና ከፈለክ የፈለከውን ጥቅስ ታመጣለህ። ጊዜ እሰጥሃለሁ እኔ ላንተ። እሺ እሰጥሃለሁ፣ ጊዜ እሰጥሃለሁ። ተዘጋጅ። ሁለተኛው ማለት ዮሐንስ ወንጌል 28 እንጨርስ። 28 ላይ ቶማስ አምላኬና ጌታዬ ያለው አብን ነው። ይኸው እየሞገትኩኝ ያለሁት grammatically ም ከፈለክ ላመጣልህ እችላለሁ፣ እውቀቱ የለም እንጂ። ያው አውዱን አየን፣ textual approach ሄድን፣ contextual approach ሄድን፣ አየን።
አውዱን አላየንም። አውዱን እንደሱ አይደለም።
ዮሐንስ ወንጌል okay፣ እንደዛ አውዱን ከሆነ ዮሐንስ ወንጌል 20 17 ላይ ግባ።
እንትኑን ተመሳሳይ ነገር አይደለም። ከሌላ ቆይ እንጂ አዳምጠኝ።
አውዱ ላይ ወደ አምላኬና ወደ አምላካችሁ ይላል አይደል? ኢየሱስ ወደ አምላኬ ይላል። አምላክ በሚለው ውስጥ ምንድን ነው ያለው?
አዎ ይላል በትክክል።
አምላክ የነበረው ሳድስን ወደ ካልዕ ቀይረህ፣ ቆይ አንዴ፣ ሳድስ የነበረውን አምላኬ የሚለውን ወደ ካልዕ ቀይረህ አምላኬ ስትል በውስጠ ታዋቂነት የኔ የሚል ነገር አለ አይደል?
ወደ አምላኬና ወደ አምላክ
My የምትል ነገር አለች አይደል? My God።
በትክክል እሺ።
የኔ የሚል አለው አይደል? አዎ። ከዛ ወደ አምላኬና ወደ አምላካችሁ ወደ አምላካችሁ አለ።
ያ አምላኬና አምላካችሁ ትክክል ነው።
አምላካችሁ የሚለው የሐዋርያቶችም አምላክ ነው አይደለ?
በትክክል አዎ።
ኢየሱስ የሚሄደው ወደ ማን ነው?
ኢየሱስ የሚሄደው ወደ አባቱ ወደ አብ።
አይደለም። ወደ አምላኬና ወደ ምን አለ?
ወደ አምላኬና ወደ አምላካቸው የሚለው አብን ነው የምልህ። ከዚህ ላይ አምላክ የሚለው አብን ነው።
አብን ነው እኮ። ታዲያ እኮ ወደ ማን ነው የሚሄደው?
ወደ አባቱና ወደ አምላኩ።
ወደ አምላኬና ወደ አምላካችሁ ብሏል። ወደ ቶማስ አምላክ ምን ነው የሚሄደው ኢየሱስ?
አቤት አቤት።
ቶማስ የሚሄደው ወደ ቶማስ አምላክ ነው ወይ የሚሄደው ኢየሱስ?
ያ ለቶማስም አምላኩ ነው አብ።
ስለዚህ ወደ ቶማስ አምላክ ነው የሚሄደው ኢየሱስ?
በትክክል አዎ።
ስለዚህ ወደ የሚለውን preposition ለምን ይጠቀማል?
ምክንያቱም በስጋው ፈጥሮታል።
ማን ነው የፈጠረው?
እግዚአብሔር። መጽሐፈ ምን ላይ ነበር? ምሳሌ ላይ 8:2 ነው I think ባልሳሳት።
8:22 ላይ ምን ብሎ
ስራው መጀመሪያ አድርጎ ፈጠረኝ ይላል።
አስቀድሞ ምን አለኝ ይላል? ከፍጥረት በፊት ምን አለኝ አለ?
ወለድኩ።
ተመለስ ተመለስ ተመለስ።
መዝሙረ ዳዊትም ላይ ወለድሁም ይላል። ከፍጥረት አስቀድሞ ወለድሁ ነው የሚለው።
ኢብራሂም። አረ ኢብራሂም አዲስ ነገር አለ።
በዚህኛው
ምን አለ?
ለድህነት ስራው መጀመሪያ ነው።
እንዳያመልጥ የሚያምን ሰው መጽሐፈ ምሳሌ 8:22 ላይ አመጣ።
ምን አለ?
ምን አለኝ?
እባክህ።
ዮሐንስ ወንጌል 20:17 ላይ ቶማስ ማን ነው ኢየሱስ አምላክ ያለው ስለፈጠረው ነው አለ። አብ ወልድን ፈጥሮታል አለ።
በስጋው ማለት ነው።
በስጋው ስለፈጠረው አለ።
በስጋው ክርስቶስ ኢየሱስ ፍጹም አምላክ እንላለን።
Okay ጥሩ wonderful።
ስለዚህ ፍጹም ሰው እንደመሆኑ ፈጥሮታል።
አዎ ማን የፈጠረው? ማን የፈጠረው ነው ያልከው?
እግዚአብሔር አምላክ።
እሺ፣ ለፈጠረው ማስረጃ ብለህ ያቀረብከው መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ነው አይደል ያጠቀስከው?
አዎ ጠቅሻለሁ።
ዓለም ሳይፈጠር ፈጠረኝ ነው የሚለው፣ ትቀበላለህ?
ዓለም ሳይፈጠር እስኪ የመንገዱ መጀመሪያ ያደረገኝ ነው የሚለው።
ትቀበላለህ ማለት ነው።
ለማንኛውም
አይደለም። ቆይ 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 ቆይ፣ አሪፍ ብራቮ።
አይ አውጣው አውጣው፣
80 አዱን አውጣለት፣ 80 አዱን አውጣለት። እንዴ ዴ ዴ ዴ ወላሂ በጣም የማነ በጣም አስደሰትከኝ ዛሬ። ስንቶቹ እየመጡ ዞር በል ወላሂ በጣም ደስ ያለኝ የምር
ወደ መንገድ መጣሁልህ እንዴ?
አይደለም ወደ መንገድ ሳይሆን የሚክዱን ኦርቶዶክሶች እየመጡ ይክዱና ይወጣሉ። የራሳቸው
No፣ ይሄ እኮ ሃይማኖት አበው ላይ ተተርጉሞ አለ። በስጋው ፈጥሮታል።
ኧረ አላህ ይስጥልን። ወላሂ በጣም ነው ደስ ያለኝ። እኔ ካሁን በኋላ ባለወያየ ራሱ
እኔ እባክህ አላህ አይደለም የሚሰጠኝ እግዚአብሔር ነው የሚሰጠኝ። እሺ
No፣ በእኔ እምነት ነው። እግዚአብሔርማ ከኢትዮጵያ ከኤርፖርት እኮ አያመልጥም። ተወው እሱን። ኢትዮጵያ ሀገር በቀል ስም ነው። ሀገር በቀል ስም ነው። ተወው እሱን እና አሁን ወደ መለቀው ግባ።
አይደለም
እግዚአብሔር የሚለው ስም ንጉስ ኢዛና ነው ያወጣው ለመጀመሪያ ጊዜ።
ወዳጄ እግዚአብሔር እኮ የባህሪ ስሙን እግዚአብሔር ማንም ሊያውቀው አይችልም።
እሺ ሂድ 8:22 ላይ አንብበው እስቲ ወደ ነጥቡ እስቲ አንብበው የማነዬ።
እሺ ቆይ እስኪ እግዚአብሔርም የመንገዱ እስኪ ቆይ ቆይ ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል።
Okay፣ መቼ ነው የፈጠረው?
የመንገዱ መጀመሪያ አድርጎ ፈጠረው።
ፈጠረ። ከዛ አንብበው ቁጥር 23 ላይ 22 23 ላይ አንብበው ቀጥልና።
እሺ ቆይ በእኔ ላውጣውማ። ቆይ እስኪ በጎን ስለሆነ ያወጣሁት comment ኡ እየጋረደኝ ነው ወደ ላይ ብዬ
81 እኮ ነው።
አይዞህ።
እሺ ኧረ ችግር የለም።
የእንትን ነው እኮ 80 አዱ ነው።
እሺ አለ ችግር የለም።
Zoom አደርግለታለሁ። ቆይ አይ ሌላ ቦታ እንዳይሄድ እኮ zoom አደርግለታለሁ።
እሺ
ስንት ላይ ነበረ?
የማነ ዲያቆን ነበር? ዲያቆን
ምሳሌ ስንት ነው? አይ እሱ እንኳን ይቆይህ። ምዕመን ነኝ፣ ክርስቲያን ነኝ።
Okay። አሃዌ ንርግዲ በሰረገላ ሚስጥር አኮኑ ታበጽ እስከ ሰማያዊት ሀገር ይላል።
አይደለም ግዕዝ መቻል እኮ እባክህ ግዕዝ መቻል ብቃት አይደለም። አንዲት ደግሞ ሸምድድሃት ነው። እሺ ወደ point ኣችን ለማንኛውም ስንት ላይ ነበረ?
እሺ 8:22 ላይ 8:22 እና 23 8:22 ላይ ወደ ላይ 8 ኤብሮ ተሸፍኖብሃል።
ምሳሌ 8 እሺ እግዚአብሔር የመንገዱ መጀመሪያ አደረገኝ በቀድሞ ስራው መጀመሪያ ይላል። ከጥንቱ ከዘላለም ጀምሮ
80 ላይ አይደለም፣ 80 ላይ ነው የምናነበው። አንተ 1954 ነው የምታነበው። 1954 ነው የምታነበው። የምናነበው እኛ ደግሞ የ80 80 ያው አውጥቶልሃል። 80 80
እሺ እስኪ ቆይ እስኪ ቆይ ሌላ መጽሐፍ ቅዱስ አለ።
80
እስኪ ቆይ ከዚህ ካለ
80 የኦርቶዶክስ ነው። አንተ የምታነበው አሁን የኢትዮጵያ መጽሐፍ ቅዱስ ማህበር ነው ያዝከው እጅ ላይ።
ያ እሺ ቆይ እሺ ጠብቁኝ አንድ ጊዜ።
የሚሆነው አይታወቅምና በቢላ መንቀሳቀስ ስትል እንደዛ አይነት ሰው ወሳኝ ነው። አዎ እንዴት አለ መንገዱ እኮ ነው ችግሩ።
እሺ
አዎ smooth
እሺ 8:22።
አዎ።
Copy link አድርጉ፣ tap tap አድርጉ እንጂ ምንድን ነው ኔትወርክ ሊሆን ይችላል።
ቀጥል አሁን።
ጠብቅ፣ ኡስታዝ ወጥቷል።
እሺ እኔ ልቀጥልልህ። እስከዛ ኡስታዝ ከሚመጣ ኡስታዝ ይመጣል። አሁን እሺ እንካ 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 ይሰማሃል? የማነ?
ይሰማኛል።
ፈጠረኝ የሚለውን አገኘኸው? ሃይማኖት አበው ላይ
እግዚአብሔር ኧረ በእናትህ ይሄ ራሱ 81 የምር የከፈትኩት እግዚአብሔር የመንገዱ መጀመሪያ ያደረገኝ በቀድሞ ስራው መጀመሪያ ከጥንት ከዘላለም ጀምሮ ተሾምኩ ምድር ከመፈጠሩ አስቀድሞ ነው የሚለው።
ኧረ እዚህ ጋር የእንትኑ 80 አሐዱ የሚባለውን ነው እኮ እያወራን ያለ ነው። የማነ?
የእውነት አሁን እኔ ራሱ ያወጣው 80 አሐዱ ነው። ቀይሬ ማለት ሁለቱም ያው ነው።
ይኸው
ኧረ ይኸው እኔ 80
እሺ ለማንኛውም እትሙ ስለሚለያይ ነው፣ ችግር የለውም።
ኧረ
በእናንተ
ኧረ 80 አሐዱ ላይ ታተመው። እሺ ግዕዝ ትችላለህ?
ኧረ እኔ አልችልም። ምን ሆነህ ነው?
Okay ይኸው እዚህ ጋር ምን ያህል ግዕዙ መሰለህ? እግዚአብሔር ፈጠረኒ ቀዳሜ ኩሉ ተግባሩ እምቅድመ ይሳረር ዓለም አለ ወዘእንበለ ይግበር ምድር ወዘእንበለ ይግበር ቀላያተ ዘእንበለ ይጻሉ አንቅዕተ ማያት ይላል። ምንድነው ዓለማት ከመፈጠራቸው በፊት ሰራኝ ነው የሚለው። ምን ትላለህ? አውጣለት አውጣለት ያውኑን።
እሺ።
80 አሐዱን።
እሺ።
ፈጠረኒ ማለት ፈጠረኝ ነው። መቼ ነው የፈጠረው? እምቅድመ ዓለም ነው የፈጠረው። ፈጠረኒ ቀዳሜ ኩሉ ተግባሩ ይላል። እምቅድመ ይሳረር ዓለም ይላል። ዓለም ሳይሰራ በፊት ነው የሚለው። ምንም ነገር ሳይኖር ሰራኝ ፈጠረኝ ይላል። አውጣለት አሁን ያወጣለት።
አውጡትና እናየው እስኪ ለማንኛውም።
እሺ እኔ ልክፈትለት መሰለኝ።
አዎ አንተ ክፈትለት ኡስታዝ፣ እኔ ጋር የለም ግዕዙ።
እሺ። ይኸው ይታያል።
እስኪ።
እግዚአብሔር ለስራ የመንገዱ መጀመሪያ አድርጎ ምድር ሳይፈጠር አስቀድሞ ከዓለም በፊት ምን አለኝ ይላል?
መጀመሪያ አድርጎ ፈጠረ። ሰራኝ ይላል።
ሰራኝ ይላል። ማን የሰራው?
እሺ ላይኛው ከ22 እንጀምር እንጂ።
እኮ 22 እኮ ነው የጀመርኩት እኮ 22። እግዚአብሔር ለስራ የመንገዱ መጀመሪያ አድርጎ ፈጠረኝ።
እሺ
ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ። ከዓለም በፊት ነው የሚለው። ከዓለም በፊት ነው የሚለው። ከዓለም በፊት።
አረ ከዚህ ላይ
ምድር ሳይፈጠር አስቀድሞ የመንገዱ መጀመሪያ አድርጎ የፈጠረኝ እኔ ነው ነው የሚለው እንግዲህ።
እሺ ለየትኛው ስራው ነው? እስኪ ሃይማኖታዊም የተረጎሙ ስላለ እሺ ለየትኛው ስራው ነው?
እኮ ችግር የለውም ግን ፈጠረኝ የሚለው መቼ ነው የፈጠረኝ ያለው? መቼ ነው የፈጠረኝ ነው ያለው? Time ኡ
ያ በቅድስት ድንግል ማርያም ማህፀን ሰው ሲሆን ነው።
ዓለም ሳይፈጠር ነው የሚለው። ዓለም ሳይፈጠር እግዚአብሔር ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ ነው የሚለው።
እሱ ከታች ዝቅ ብለህ የምታገኘው ቃል ነው።
ከዓለም በፊት ነው የሚለው። ከዓለም በፊት ሰራኝ።
እሱ እንደው የሚተረጉም
ምድር ሳይፈጠር ከዓለም በፊት እንዴት ነው የሰራው?
No፣ እሱ የሚገልጸው ምንድነው? ከአብ መወለዱን ነው ከታች ሰራው የሚለው። የመጀመሪያው ግን ለመንገዱ መጀመሪያ የሚለው ለድህነት ስራው መጀመሪያ ነው።
ሰራኝ ነው የሚለው፣ ወለደኝ አይደለም የሚለው። ወለደኝ ሳይሆን ወለደኝ ሳይሆን ሰራኝ ነው የሚለው። እዚህ ጋር ሰራኝ የሚለውን ተርጉምልኝ።
አውዱ እንደዛ ነው። እንደ አውዱ ስተረጎመው እንደዛ ነው። ተረጎምኩልህ እኮ።
ሰራኝ ማለት ፈጠረኝ ማለት ነው እኮ አይደል እንዴ?
ቋንቋው ችግር ስላለበት ነው። ቋንቋው ሌላው እኮ ሌላው መጽሐፍ
ምን ችግር አለው? ይኸው ግዕዝ ላንብብልህ፣ ግዕዝ ከቻልክ።
አይ ምን ይላል መሰለህ? በዚህኛው በ66ቱ ላይ ደግሞ ከጥንቱ ከዘላለሙ ጀምሮ ተሾምሁ፣ ምድር ከመፈጠሩ አስቀድሞ ተሾምኩ ነው የሚለው በዛ ከታች ላይ ያለው ማለት ነው።
እኮ ተሾምኩ የሚለው ታች ላይ ነው ያለው። እሱ ታች ላይ ያለው እሱ ቁጥር
የመጀመሪያው ግን
24 ላይ ነው ያለው እሱ።
23 ላይ ነው።
አዎ ግን ተሾምኩ ነው የሚለው፣ ሰራኝም ነው የሚለው። ስለዚህ 80 ያሉ ተሳስቷል። ያጀማ ስሙ፣ ኦርቶዶክሶች ስሙ፣ ግዕዙ ተሳስቷል። ግዕዙ ተሳስቷል።
81ዱም እንደዛ ነው የሚለው ነው ያዝኩት። እትሙ ይለያያል።
ይኸው 80 አሐዱ፣ ይኸው የ2000፣ ይኸው 80 አሐዱ፣ 80 አሐዱ የሚሊኒየሙን አውጣው። ይኸው አለው። ይኸው ኤብሮን ኢምራን፣ ይኸው ይሄ እናንተ መጽሐፍ፣ ይሄ የማን መጽሐፍ ነው? 80 አሐዱ።
እስኪ አውጣው እሱ መጽሐፉ ላይ እስኪ አድርገው፣ ቀጥታ አድርገው እስኪ መጽሐፍ ቅዱሱ ከሱ ላይ ቀጥታ አውጣና እንየው እስኪ።
እሺ አንብበው መጀመሪያ ይሄን አንዴ።
ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ ይላል። እሺ።
አሁን እንፈታ። ኦርቶዶክስ መጽሐፍ ቅዱስ 80 አሐዱ አሁን ቤተክርስቲያን የምትገለገልበት official መጽሐፍ ቅዱስ ማለት ነው። ያሁኑ እንክፈተው። ያው መጽሐፈ ምሳሌ፣ መጽሐፈ ምሳሌ ያው። እሺ አሁን አንብበው።
እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል። ይኸው በቃ።
አመሰግናለሁ።
እሺ ቀጥል ቀጥል ቀጥል። እዛው ላይ ምድር ሳይፈጠር ቀጥል።
ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ ይላል።
ማን የሰራው?
እግዚአብሔር ሰራኝ የሚለው ወለደኝ ወይም ሾመኝ በሚለው ነው የሚተካው። ከዚህ ምክንያቱም ከ66ቱ ላይ አግኝተነዋል።
አይልም አይልም። እንግዲህ አንደኛ አይልም እንደዛ ሰራኝ ማለት እንግዲህ ተመልከቱ፣ ያጀማ ሰራኝ ማለት ሌላ ትርጉም አለው እያለ ነው። ሰራኝ ማለት ሰራኝ ነው። ፈጠረኝና ሰራኝ interchange ሆነው የሚቀርቡ ናቸው ራሱ ማለት ነው።
No ከላይ ያለው
ስለዚህ አሁን ምንድነው አይ 80 አሐዱ ላይ ፈጠረኝ የሚለው ከቀድሞ ስራው ነው፣ ራሱ ከቀድሞ ስራው ነው። ዓለም ሳይፈጠር በፊት ሰራኝ ይላል። ሰራኝ ማለት ፈጠረኝ ማለት ነው ራሱ ማለት ነው። እሺ አንተ በምትለው ሂድ። ወለደኝ የሚለው ደግሞ አለ አይደለ? ወለደኝ የሚለው አለ ቁጥር 25 ላይ አይደለ?
አዎ እኔ ዛሬ ወለድሁ ይላል መዝሙረ ዳዊት ላይ። ለማንኛውም ይሄ ዞሮ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ የሚለው ለማዳን ስራው ለስጋዌው ነው።
አይደለም። ወለደኝ የሚለውን ደግሞ እኒ እሺ ወለደኝ የሚለውን እኒ ራሱ ወለደኝ ማለት ምን ማለት ነው ትርጉሙ?
ከአብ ወጣ ማለት ነው። ተወለደ ስንል
Okay። ተራሮች ሳይወለዱ ይላል። ምን ማለት ነው? ተራሮች ሳይወለዱ ማለት?
ድምፅ እንዳይረብሻችሁ ብዬ ነው mute ያደረኩት እኔ ነኝ።
እሺ።
ተራሮች ሳይወለዱ የሚለው አሁን ተራሮች ሳይፈጠሩ እያለ ነው። አሁን ሳይወለዱ
ስለዚህ ወለደኝ ሲባል ፈጣሪ፣ አዎ፣ ፈጣሪ ጾታ የለውም፣ ወንድም ሴትም አይደለም። ወለደኝ ማለት ፈጠረኝ ማለት ነው።
ቋንቋ ውስን ስለሆነ ማለት ነው።
ወለደኝ ማለት አዎ፣ ወለደኝ ማለት ፈጠረኝ ማለት ነው።
ቋንቋው ውስን ስለሆነ
ወለደኝ ማለት ፈጠረኝ ማለት ነው ትርጉሙ። ሌላ ትርጉም ካለው ትነግረኛለህ።
እሺ ሰራኝ ማለት ቆይ፣ እሺ ፈጠረኝ ማለት ወለደኝ ማለት ነው። እሺ ወለደኝ ማለት ፈጠረኝ ማለት ነው።
አትግባ።
እሱ ነው የሚለው፣ ችግር የለውም።
ኢየሱስ ጋር ያለ ነው።
እመጣልሃለሁ። አይደለም።
ሳይወለድ ማለት ሳይፈጠሩ ብለሃል፣ አምናሃል። ስለዚህ ሌላ ቦታ አልገባም እኔ። ዕብራውያን 1:5 ላይ ሰዓታችንን እንጠቀም።
ያንኑ ቅድም ያወጣኸውን ሰማያት እንትን የሚለው ንገረኝ።
ሰዓታችንን እንጠቀም።
እሺ።
ቆይ
ኧረ ወዳጅ
ተረጋጋ። ግባ፣ አንብበው። ዕብራውያን 1:5 ላይ አንብብ አሁን።
እሺ ዕብራውያን ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው ይላል።
እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ማን ለማን ነው ያለው?
ለክርስቶስ ኢየሱስ ነው። አብ ለልጁ የሚተረጎመው እንደዛ ነው።
ዛሬ ወለድኩ ሲል፣ ዛሬ የምትለዋ today የምትለዋ ነገር በ yesterday እና በ tomorrow መካከል ያለችዋ ጊዜ ውስጥ ናት፣ ከጊዜ ውጭ ናት? ዛሬ የምትለዋ
No በእግዚአብሔር ዘንድ ነገ ዛሬ የሚባል የለም። እግዚአብሔር without time ነው። ያው ዛሬ በእግዚአብሔር ሁልጊዜም ዛሬ ነው።
ዛሬ አላ ዛሬ ዛሬ አለ፣ ዛሬ ነው የሚለው። ዛሬ ወለድኩ ነው የሚለው።
ያ በእግዚአብሔር ነገ የለም። በትክክል ዛሬ ወልጄሃለሁ ነው የሚለው።
ዛሬ ማለት በጊዜ ውስጥ ነው። አዎ፣ ዛሬ ማለት በጊዜ ውስጥ ነው ያለው። በቋንቋ ደረጃ ዛሬ የምትለው ከጊዜ ውጭ ነው ካልክ ማስረጃ ታመጣለህ አንተ። እኔ ዛሬ የምትለዋ ነገር ጊዜ ውስጥ ናት ያለችው።
አዳምጠኝ። ዛሬ በእግዚአብሔር ዘንድ ነገ የሚባል ነገር የለውም። ዛሬ ወለድኩ ነው የሚለው። እሺ ዛሬ ወለድኩ ይሄ መጽሐፍ መቼ ነው የተጻፈው?
ዛሬ ነው
መቼ ነው የተጻፈው ይሄ መጽሐፍ?
መዝሙረ ዳዊት 2:7 ትንቢት ነው፣ ትንቢት ነው 2:7 ላይ።
እንዴ ዕብራውያን አይደል እንዴ?
ሁለት ሰባት ላይ ትንቢት ነው አይደለም?
እሺ ትንቢቱ
ትንቢት ነው። ከመጽሐፍ ነው የሚጠቅሰው። ከመዝሙረ ዳዊት 2:7 ላይ ጠቀሰና ምን አለ? እግዚአብሔርም አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩ የተባለው በኢየሱስ ላይ የተፈጸመ ነው ብሎ ነው ያስገባው። ትንቢት ነው። ትንቢቱ ፍጻሜ አግኝቷል። እኔ አባት ሆናለሁ እርሱም ልጅ ይሆነኛል የሚለውም ትንቢት ነው። ሁለተኛ ሳሙኤል 7:14 ላይ ታገኘዋለህ።
ስለዚህ አብ አብ አባቱ ነው፣ ወልድ ልጁ ነው ማለት ይሄንን እንስማማ።
ቆይ አንዴ አዳምጠኝ።
ከዚህ ላይ አሁን
አዎ ዛሬ ወለድኩ የሚለው ጊዜ በጊዜ ውስጥ ነው ያለው። በጊዜ ውስጥ ነው። አይ በጊዜ ውስጥ ነው የተወለደው።
ያ ቋንቋ የተጻፈው ለሰዎች እኮ ነው፣ ለእግዚአብሔር አይደለም የተጻፈው።
አዎ ስለዚህ አውግስቲን ምን አለ? ድንግል ማርያም ማህፀን ውስጥ መወለዱን የሚያመለክት ነው። ድንግል ማርያም ማህፀን ውስጥ ነው አንተ ልጄ ነህ እኔ ዛሬ ወለድኩ ብሎ ያለው ብለናል። ምን ትላለህ?
እሱ የአውግስጢን ትርጓሜ ነው። Western በእርግጥ
ኧረ Church Father ተካዱ ማለት ነው። Bravo።
ትቀበለዋለህ።
ቁጥር 1 እሺ።
ለማንኛውም እኔ አውግስጢንን ምናምን ሳይሆን የእግዚአብሔር
ሉቃስ 2:11 ላይ ይኸውልህ ሉቃስ 2:11 ላይ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል አይልም?
ቆይ ቆይ አንድ እንስማማ። እዛ እኮ ከጥቅስ ጥቅስ እየዘለልክ ነው።
እሺ አልዘለልኩም። እኔ point ኤ ዕብራውያን 1:5 ላይ ነኝ ያለሁት። እግዚአብሔርም አለኝ አንተ ልጄ ነህ እኔ ዛሬ ወለድኩህ አለ አይደለ?
አቤት አቤት።
ዛሬ የምትለዋ ጊዜ ውስጥ ነው ያለችው። በጊዜ ውስጥ ነው እግዚአብሔር የወለደው ወይስ ከጊዜ ውጪ ነው ብዬ ጠየቅኩ። አንተ ዛሬ የምትለዋ ነገር ከጊዜ ውጪ ነው ብለህ ማስረጃ ስጠኝ። አውግስቲን ዛሬ የምትለዋ ነገር ጊዜ ውስጥ ነው ብሎ አስቀምጦልናል። ሉቃስ 2:11 ላይ ሉቃስም ዛሬ የሚለውን ጊዜ ውስጥ እንደሆነ ነግሮናል። አንተ ደግሞ ጊዜ ውስጥ ዛሬ የሚለው ነገር ከጊዜ ውጪ ነው ብለህ ካልክ ማስረጃ ትሰጠናለህ ከጥቅስ።
No፣ ይሄ መጽሐፍ ቅዱስ የተጻፈው ለሰዎች ቋንቋ ነው፣ በሰዎች ቋንቋ ነው። ለእግዚአብሔር ያው ዙሮ ልጁ መሆኑን ነው የሚነግረው። ይኸው ልጄ ነህ እያለ እኮ ነው። ዛሬ ተብሎ ለሰዎች ነው የሚነገረው። በእግዚአብሔር ዘንድ ነገ የሚባል ቀን የለም። ዛሬ ነው ሁልጊዜ።
ዛሬ ነው ወለድኩ የሚለው።
መጽሐፉ ለእኛ ስለተጻፈ ነው።
የወለድኩ ዛሬ ነው፣ ዛሬ ነው የወለድኩ ነው የሚለው። ዛሬ የምትለዋ ጊዜን ነው የሚያመለክተው። Today በ yesterday እና በ tomorrow መካከል ያለ፣ በነገና በትናንትና መካከል ባለ በጊዜ ውስጥ ነው ዛሬ ወለድኩ የሚለው። ዛሬ የተባለው መቼ ነው? ሉቃስ ምዕራፍ 2 ቁጥር 11 ላይ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ፣ ክርስቶስና ጌታ የሆነ ተወልዶላችኋልና። አውግስቲን ይህን ጥቅስ ሲፈታው መዝሙረ ዳዊት 2:7
በክርስቶስ ኢየሱስ። ቆይ አዳምጠኝ፣ ቆይ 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 አዳምጣ። ከዚህ ላይ ከዛኛው ላይ ወለድኩ ነው የሚለው። ከዚህ ላይ እኮ ወንድ ልጅ ተወልዷል። ከማን የተወለደው? ከዚህ ከሴት ነው፣ ከቅድስት ድንግል ማርያም ማለት ነው። ከዚህ የተወለደው።
እኮ አውግስቲን ሲፈታው ምን አደረገ መሰለህ?
ከዛኛው ላይ የሚያወራው ስለ ቀዳማዊ ልደቱ ነው። ይሄ ዳህራዊ ልደት አይገናኝም ሁለቱ።
አይደለም አይደለም። መቼ እንደተፈጸመ ላሳይ። ሐዋርያ ሥራ 13:33 ላይ ግባ። ተመሳሳይ ይህን ጥቅስ ለምን እንደሆነ አንተም ቅድመ ዓለም ነው ብለሃል። አይደለም፣ አውጣለት አንዴ። ሐዋርያ ሥራ 13:33 ላይ ግባለት። ይታያል። ይህም ተስፋ አለ። ስማ ይኸውልህ ከቁጥር 32 ጀምር አንብበው። እኛ ለአባቶች ይኸውልህ በደንብ ይኸው ትንቢቱ መዝሙረ ዳዊት 2:7 ሲጠቅስ እኛ ይላል እኛም ለአባቶች አዎ አንብበው።
እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን።
ይህን ተስፋ እግዚአብሔር ከሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ተብሎ እንደተጻፈ ኢየሱስን አስነስቶ ለኛ ለልጆቹ ለልጆቻቸው ፈጽሟልና ይላል።
የተፈጸመው መዝሙር 2:7 ላይ ያለው የተፈጸመው ኢየሱስን ከዳዊት ቤት ሲያስነሳው ነው። ከዳዊት ቤት ውስጥ ያስነሳው ነው። ሉቃስ 1:70 ላይ ለአባቶቻችን ከጥንት ጀምሮ በተናገረው መሰረት ከዳዊት ቤት ውስጥ የመዳንን ቀንድ አስነስቷልና አለ። እሱን ሲያስነሳው ያኔ ምን አደረገው? አንተ ልጄ ነህ እኔ ዛሬ ወለድኩ የተባለው ትንቢት ተፈጸመ። እምቅድመ ዓለም ነው ያልክበት ደግሞ አንተ ደግሞ ማስረጃ ታመጣለህ። የቱ ጋር ነው የወለደው? እምቅድመ ዓለም ዛሬ የሚለው ነገር የተጠቀመበት
ቀድም የጠቀስከው ራሱ
ምን የሚለው?
ወንድ ልጅ ተወልዶላችኋል የሚለው፣ አትፍሩ ወንድ ልጅ ተወልዶላችኋል እያለ መልአኩ የሚያበስራቸው።
ታዲያ እሱ እኮ ታዲያ ከኔ ጋር ምንም አይለይም። ጊዜ ውስጥ ነው ታዲያ እኮ እሱ።
እና ታዲያ ያ ከቅድስት ድንግል ማርያም የተወለደው ነው እኮ አልኩህ እኮ። ይሄም ራሱ ተወልዶላችኋል
እኮ የወለደው እኮ እሱ ነው እኮ። ድንግል ማርያም ማህፀን ውስጥ እኮ process ሲያደርግ በመንፈስ ቅዱስ ነው የተጸነሰው። ጽንሱ ከመንፈስ ቅዱስ ነው። ያንን ነው የሚያመለክተው። ዛሬ ወለድኩ የሚለው ያንን ነው። ድንግል ማርያም ማህፀን ውስጥ እንደተፈጠረ ነው የሚያሳየው። ፈጠረው ራሱ ወለድኩ የሚለው ነገር ፈጠርኩ በሚል ይመጣል። ለምን መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ ተራሮች ሳይወለዱ ሲል ተራሮች ሳይፈጠሩ ማለት ከሆነ ድንግል ማርያም ማህፀን ውስጥ ወለደኝ ማለት ፈጠረኝ ማለት ነው
አሁን ጥሩ መጣ። ስለዚህ በስጋው ፈጥሮታል ማለት ነው። ስለዚህ በስጋው ፈጥሮታል ማለት ነው።
ስለዚህ ስለፈጠረው አዎ ዛሬ ወለድኩ የሚለው የተፈጸመው በዛ ነው እያልኩ ያለሁት። እሱን ጨርስ መጀመሪያ።
እሺ ያማ እኮ እኔም እኮ 8:22 ላይ ያለው ምሳሌ የጠቀስኩልህ ለዚህ እኮ ነው።
አይደለም፣ መዝሙር 2:7 ላይ የጠቀስከውን ነው እያወራን ያለ ነው።
ኧረ 7 ላይ አልጠቀስኩም። 2:22 ላይ
2:7 ላይ አንተ ልጄ ነህ እኔ ዛሬ ወለድኩ እያልክ ስታወራ ነበር እንዴ?
አይደለም፣ መነሻችን ይሄ አይደለም። መነሻችን
ስለዚህ አምናል ማለት ነው። ይሄን አምናል። አዎ አሁን እሺ መጽሐፈ ምሳሌ 8:22 ሳይሆን 25 ላይ ነው ያለው ወለደኝ የሚለው።
ኧረ በተሰቀለው ብተወል እሱ እኮ አይደለም መነሻችን ጥቅስ 8:22 ነው አልኩ።
እኮ ወለደኝ ማለት ፈጠረኝ ማለት ነው ትርጉሙ እኮ የምነግርህ interchange ነው።
ለአንተ ሊሆን ይችላል።
አይ እንየው ከፈለክ ተረጋግተን ማለት ነው። መጽሐፈ ምሳሌ ምዕራፍ 8 ቁጥር 28 ላይ ምንድን ነው የሚለው? 25 ላይ ከኮረብቶቹ በፊት ምን አለኝ ይላል። ተራሮች ሳይመሰረቱ ከኮረብቶቹ በፊት ምን አለኝ ይላል?
ወለደኝ።
ወለደኝ አለ። አብ ደግሞ ምን አለ? ምን አለ? ከአጥቢያ ኮከብ አስቀድሞ ከምን ወለድኩ ይለዋል። መዝሙረ ዳዊት ምዕራፍ 110 ቁጥር 3። አዎ አውጣለት። 110 ቁጥር 3 ላይ ጎበዝ። ይታያል። አንብበው ምን ይላል?
ከአንተ ጋር ቀድሞ በኃይል እሺ፣ አንብበው።
ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይላል።
ከምንድን ነው የወለደው?
እሺ
ከምንድን ነው የወለደው?
ከዚህ ከሆድ የሚለውን physically ሆድ እያልከው ነው።
ማዕፀን ይለዋል እንግሊዘኛው ከፈለክ ከርስ ይለዋል ግዕዙ። የድንግል ማርያም ማዕፀንን ነው የሚያመለክተው ይላል አውግስቲን ደግሞ።
No፣ ይሄ እንደ አውዱ የሚፈታ ነው። ከዚህ ላይ ወለድኩ ከሆድ
No፣ አይ ከማዕፀን ነው የሚለው፣ ከማዕፀን ማዕፀን ነው የሚለው። ሆድ የሚለው ደግሞ የማርያምን ሆድ ነው የሚያመለክተው። ማዕፀን ነው የሚለው እንግሊዘኛ womb ነው የሚለው።
ዓለም ሳይፈጠሩ እያለ ድንግል ማርያም ትለኛለህ
እኮ ስና እምቅድመ ዓለም በመለኮታዊ ዕቅድ ውስጥ ነው ያለው እኮ። አንድምታውን ብታነበው እኮ እንደዛ ነው የሚያስቀምጠው ራሱ። እምቅድመ ዓለም አብ ከድንግል ማርያም እንደሚወልደው፣ ከድንግል ማርያም እንደሚወልደው እንደሚጸነስ የሚያሳይ ማስረጃ ነው ብሎ ነው እና አውግስቲን ላይ ያስቀመጡት። ካቴና ላይ ማየት እንችላለን ከፈለክ። እምቅድመ ዓለም የነበረውን ሳይሆን እምቅድመ ዓለም በመለኮታዊ ዕቅድ ውስጥ ከድንግል ማርያም እንደሚወልደው የሚያሳይ ነገር ነው።
እሺ ያም ይሁን ያም ይሁን ዙሮ አሁን point ምንም ጭራሹን
ስለዚህ ከሆድ ወለድኩ የሚለው የወለደው ከምንድን ነው የወለደው?
No፣ ይሄ ወለድኩ የሚለው ለዚህ ዓለም ሳይፈጠሩ እያለ ዓለም ከተፈጠረ በኋላ እያወራኸኝ እኮ ነው። ዓለም ሳይፈጠር
ከሆድ ወለድኩ። ሆድ የሚለው የማንን ሆድ ነው ታዲያ? ከሆድ ወለድኩ የሚለው
ከሆድ ነው የሚለው።
ከሆድ
የሚለው ከእርሱ መውጣቱን ለማሳየት ነው እንጂ።
ኧረ አብ ሆድ አለው እንዴ? ማህፀን አለው እንዴ? እንግሊዝኛው ላይ አንዴ አውጣለት አውጣለት። Bro ማህፀን አለው እያለ ነው።
ኧረ በተሰቀለ
ዮሐንስ ወንጌል 4:24 ላይ እኮ መንፈስ ነው የሚለው።
ኧረ ወይኔ በዚህ አረዳድ ደግሞ መቼም አንግባባም።
ኧረ አይ ገርመኝ ነው። አብ ማህፀን አለው። እንግሊዝኛውን አውጣለት እና ማህፀን እንዳለው እስቲ ንገረኝ። እኔ ማህፀን የሚለው ድንግል ማርያም ማህፀንን ነው የሚያወራው እና እኛ ማስረጃ እናመጣለን።
ድህረ ዓለምማ ድህረ ዓለምማ ከቅድስት ድንግል ማርያም ተወልዷል።
አብ ማህፀን
ግን ከዚህ ላይ የሚለው ምን መሰለህ?
ከማህፀን ወለድኩ ነው የሚለው ማህፀን ነው። ከማህፀን ወለድኩ ነው የሚለው። ያው ከማህፀኔ እኮ አይልም እኮ ከማህፀን ይላል። እስቲ ያው እንግሊዝኛውን አውጣለት። ይኸው እዚህ ጋር ይታያል። The womb
እሺ the people shall be willing in the day of the power in the beauties of holiness from the womb of the morning, womb of the morning ይላል።
ይሄ ትክክል Morning የሚለው።
Womb ምንድን ነው? Womb ምንድን ነው? አዎ ቆይ፣ womb ምንድን ነው? አይ ችግር የለም። Womb ምንድን ነው?
Womb ማህፀን ወይም ሆድ ምናምን እንደማለት ነው። እሺ።
Okay ጥሩ። ስለዚህ እኛ አሁን ምንድን ነው ከምን እንደወለደው ራሱ ይናገር ኢየሱስ ከምን ወለደኝ የሚለውን ነገር መዝሙረ ዳዊት ምዕራፍ 22 ቁጥር 10 ላይ ያውጣለት፣ 9ና 10 አውጣለት፣ እሱ ይናገር። አንተ ማህፀን የሚለው የአብን ነው ብለህ አስጠጋኸው። ኧረ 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 ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው እየተባለ እግዚአብሔር ማህፀን አለው ሆድ አለው ትላለህ። ኧረ ሰምቼ የማላውቀው
ከዚህ ላይ አይ ዝም ብለህ እንትን የሆነ ለሰሚ ሌላ ነገር image ለመፍጠር አትናገር።
ለማንኛውም ገርሞኛል። ኧረ ኦርቶዶክሶች እየሰሙ ነው ያሉት። ኧረ ይታዘቡሃል። ማለት ማህፀን አለው አምላክ ማህፀን አለው እያልክ ይኸው እዚህ ጋር ምን እንደሚል ቁጥር 9 ላይ ቆይ ቆይ ቆይ፣ ቁጥር 9 ላይ ይኸው ምን ይላል መሰለህ?
የምር በዚህ አረዳድህ
ይኸው ኢየሱስ ሲናገር ምን አለ? አንተ ግን ከሆድ አውጥተኸኛልና አለ። በእናቴ ጡት ሳለሁ በአንተ ታመንኩኝ፣ ከማህፀን ጀምሮ በአንተ ተደገፍኩኝ። ከእናቴ ሆድ ጀምረህ አንተ አምላኬ ነህ፣ ከሆድ አውጥተኸኛልና አለ። የሆድ የሚለው የድንግል ማርያም ማህፀን እንደሚያመለክት እናቴ እያለ ስለዚህ ከሆድ ወለድኩ የሚለው ከማን ነው የወለደው?
ስንት ላይ ነው ይሄ ጥቅሱ? ስንት ላይ ነው?
ዳዊት ምዕራፍ 22 22 9 እና
22 10። እሺ አሁን በቃ ጥሩ መታችኋል። ቆይ ቆይ፣ የኔን መረዳት አሁን ልንገርህ። መጀመሪያ እግዚአብሔር ከሆድ ወለድሁ የሚለው ከሆድ ወለድሁ የሚለው ከዚህ ላይ ምንድን ነው? ቅድመ ዓለም ከባህሪው መገኘቱን ለማመልከት ነው። ከዚህ ላይ የሚናገረው ደግሞ ምንድን ነው? አምላክ የሆነው መቼ ነው? ከዚህ ላይ አሁን ይኸው ከማህፀን ጀምሮ በአንተ ላይ ምን ይላል? አንብበው እስኪ እየተው
አምላኬ ነህ አንተ አምላኬ ነህ። እሱ አይደለም ጥያቄያችን።
ከእናቴ ሆድ ጀምረህ አንተ አምላኬ ነህ።
ጥያቄያችን ስለ generation ነው።
ኤይ
ስለ ውልደት ነው ጥያቄያችን።
ቆይ አዳምጠኝ።
ጥያቄያችን ስለ አምላኬ ለምን ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ።
ኧረ በተሰቀለው ከዚሁ ነው መዝሙር 10 ላይ ነው። መዝሙር 10 ላይ ነው። የትም አልሄድም። ማለት መዝሙር 22 ቁጥር 10 ላይ ምንድነው የሚለው? ከእናቴ ሆድ ጀምረህ አንተ አምላኬ ነህ አለ። ስለዚህ ለክርስቶስ አብ አምላኩ የሆነው ከእናቱ ማህፀን ጀምሮ ነው። ያ ማለት
እኔ ስለ አምላኩ መቼ ሆነ አይደለም ጥያቄ።
በስጋው
ኧረ አምላኩ መቼ ሆነ አይደለም ጥያቄ። እኔ በስጋውም ነው በቁርበቱ ነው በአጥንቱ ነው የሚል ጥያቄ አልጠየኩም። የምናወራው የሚለው ነገር ቆይ አይደለም አይደለም።
በዚሁ ተረዱት በዚሁ ተረዱት።
እኔ ምን ያደርግልኛል? እሱ ስጠይቅ ነው ያልበላኝን ነው እያከክ ያለው። ጀርባዬም እየበላኝ እግሬን ታከኛለህ እንዴ? የማን ኧረ ተው፣ የማይን ነገር ነው። አሁን ሆድ የሚለው የትኛውን ሆድ ነው ጥያቄው? ሆድ የሚለው የትኛውን ነው? ሆድ የሚለው ማህፀን የሚለው አብ ማህፀን እንዳለው እስቲ ማስረጃ ስጠኝ። ሆድ እንዳለውና ማህፀን እንዳለው ማስረጃ ስጠኝ።
No፣ እኔ እንደዛ እኔ አልወጣኝም። አብ ማህፀን አለው ሆድ አለው አላልኩም። ቅድመ ዓለም ከባህሪው ወልዶታል።
ከሆድ ወለድኩ አይልም?
ከባህሪ
እሺ ሆድ የሚለው ባህሪ በሚል የመጣበት ማስረጃ ስጠኝ እስቲ። እስቲ ማስረጃ አምጣ። የራስን ተፍሲር አታጥበ። እስቲ ከ church fathers ማስረጃ አምጣ።
ዓለም ሳይፈጠር እኔ ዛሬ ወለድኩ እያለ አይደል እንዴ? ያንን
ዛሬ ወለድኩ አይልም። ዓለም ሳይፈጠር ዛሬ አይ በቃ እንትን ተደናብረሃል።
እንዴት እንደወለደው አናውቅም።
ዛሬ ወለድኩ ደግሞ ብለህ ደግሞ ተመልሰህ አመጣው። ዓለም ሳይፈጠር ዛሬ ወለድኩ ትላለህ።
አይደለም። የማይገናኝ ጥቅስ ነው እያገናኘህ ያለው። ሁለት የማይገናኝ ጥቅስ ነው።
ዛሬ ወለድኩ ብለህ እኮ አልክ። አሁን ከሆድ ወለድኩ የሚለውን ፍታልኝ። ከሆድ የሚለው ሆድ ባህሪ ነው በሚል የመጣበት ካለ ስጠኝ አንተ።
No፣ ባህሪ ነው ያልኩህ፣ በባህሪው ወልዶታል ነው እያልኩ ያለው። ቅድመ ዓለም በባህሪው ወልዶታል።
ከሆድ ይላል። ከሆድ ከባህሪው አይልማ፣ ከሆድ ነው የሚለው። ከሆድ ከማህፀን ነው የሚለው። አማ ሰምታችኋል ኦርቶዶክሶች እንግዲህ አዲስ Okay ሁሉም ሰው እየሰማ ነው።
በሰው ቋንቋ ስለተጻፈ ነው።
ማህፀን አብ ማህፀን አለው እንግዲህ አብ ሆድ አለው።
እየሰማ ነው። ተመልከቱ ሙስሊሞች፣ ሙስሊም ወንድሞችና እህቶች አስተውሉ። ከዚህ ላይ ምንድነው ከዚህ ላይ ሊያሳስቷቸው የፈለጉት አብ የወልድ አምላክ ነው ለማለት ፈልገው ነው። ወልድ ፍጡር ነው ለማለት ወይም ኢየሱስ ክርስቶስ ፍጡር ነው ለማለት ፈልገው ነው። ነገር ግን ክርስቶስ ኢየሱስ በስጋው ስለሚፈጥረው አምላኬ ነው እንጂ ያለው okay physically በአጠቃላይ አምላክ ሆኖ አይደለም ማለት ነው። በስጋው ስለሚፈጥረው አምላክ ያለ ማለት ነው። ወደ አምላኬ ወደ አምላካችሁ መነሻው ከዛ ስለሆነ
ስለዚህ አሁን ይሄ ዓለም ሳይፈጠር በፊት ተወለደ የሚል ነገር ማስረጃ የለም ራሱ ማለት ነው። ዓለም ሳይፈጠር በፊት የተወለደበት ማስረጃ አላመጣም እስካሁን። ወለደ ማለት ፈጠረ ማለት
ቅድም እኮ አወጣ፣ ራስ አወጣው እኮ።
ምን አወጣው? ምን አወጣው? ምን አወጣው?
እንዴ ቅድም ራሱ እያልከው አልነበር እንዴ? ተራሮች ሳይፈጠሩ ምድርም ሳትሰራ
እኮ ከዓለም በፊት ሰራኝም እኮ ይላል እኮ ሰራኝም ይላል እኮ ዓለም ሳይፈጠር በፊት ሰራኝ ይላል።
ወለደኝ ይላል።
ምን ታደርገዋለህ?
እሺ ታዲያ
የሰራው መቼ ነው? ድንግል ማርያም ማህፀን ውስጥ አይደል የሰራው?
ኧረ በተሰቀለው ምንድን ነው የምታወራኝ?
እሺ ቶ የት ቦታ ነው የሰራው? የት ቦታ ነው የሰራው? ራሱ ፈጠረኝ የሚለው ለድንግል ማርያም ማህፀን ውስጥ አይደል የምትጠቀሙበት እናንተ?
አውጣውና ቃል በቃል እናንብበው። ምሳሌ 8:22 ያልከውን።
እሺ አውጣለት፣ 80 ያሉን አውጣለት።
አሁን እኮ ከጥቅስ ጥቅስ እሺ ጥቅስ ሄድን እንጂ ምንም እኮ ለውጥ አላመጣም።
እኔ ምንም የሄድኩት ነገር የለም። ማብራሪያ ነው የሰጠው፣ የጥቅሱን ማብራሪያ ነው የሰጠው። ፈጠረኝና ሰራኝ ይላል። ሰራኝ የሚለውን እስካሁን አላብራራህም።
ሰራኝ የሚለውን አብራራልን አንተ። ሰራኝ ማለት ትርጉሙ
አውጣውና እንየው እኮ አልኩህ። አውጣውና እንየው ቀስ ብለን ተረጋግተን።
80 አዱን አውጣለት፣ አውጣለት፣ ችግር የለውም። 80 አዱን አውጣለት ኤብሮዬ። ኤብሮ አለ? እኔ ላውጣለት፣ እሱ የለም መሰለኝ። እሺ አንዴ ጠብቀኝ። እሺ እሺ፣ ይኸው ይታያል።
ትንሽ ከፍ ብታደርገው አሪፍ ነበር። ከላይ ያለው ሰው ቢያወጣው። አዎ አሪፍ። አሁን ይታያል።
ይኸው አንብበው እስቲ ምን ይላል?
እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ።
ተርጉምልኝ ፈጠረኝ የሚለውን።
እሺ እግዚአብሔር ያው
ፈጠረኝ የሚለውን፣ አይ ፈጠረኝ የሚለውን ተርጉምልኝ።
እሺ እግዚአብሔር አብ ልጁን ቃልን ማለት ነው ልኮታል ወደ ሰው ልጆች ወደ ምድር ማለት ነው። ከቅድስት ድንግል ማርያም ሲወለድ ስጋን ነስቶ ነው የተወለደው። በዚህ ጊዜ ይህንን የነሳውን ስጋ ፈጥሮታልና ፈጠረኛል።
የመንገዱ መጀመሪያ ሲል የትኛው ነው? የመንገዱ መጀመሪያ ምንድን ነው?
የድህነት ስራውን ለሰው ልጆች የማዳን ስራውን ነው።
ካሜራ ተዘጋብኝ። እሺ ፈጠረኝ። እሺ ምድር ሳይፈጠር አስቀድሞ በፊት ሰራኝ የሚለውስ?
እርሱ አስቀድሞ አብ ከአብ መወለዱንና እንደዚሁም ደግሞ መሾሙን ነው የሚገልጸው። ይሄ
አታጥቡኝ ያ ጀማ፣ admin እየነካካችሁ ነው፣ መስራት አልቻልኩም። ኢብራሂም አለ?
ገባ ነው ኡስታዝ።
ሰላም ሲገባ ነው። እሺ እሺ እሺ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ከዓለም በፊት ምን አለኝ ይላል?
ነገርኩህ።
ሰራኝ፣ ከዓለም በፊት ሰራኝ የሚለውን ተርጉምልኝ።
ከዓለም በፊት ሰራኝ ማለት ቀድሞ ከዓለም በፊት ስለወለደው በምን ላይ ነው? ለዘላለሙ ሹሞታል ማለት ነው በምድር ላይ።
ሰራኝ እንዴ? ሰራኝ ነው የሚለው።
አውጣው፣ 66ቱን አውጣውና ከዛ ታገኘዋለህ። ትርጉሙን ነው ቃሉማ ሰራኝ ነው የሚለው።
ካልከኝ። አይደለም። ይሄ 80 አሐዱ ላይ ነው ያለ ነው። ተሳስቷል። 80 አሐዱ
ተሳስቶ አይደለም፣ ቃሉ ነው፣ ቃል አጠቃቀሙ ነው።
ስለ ተሳስቷል።
ኧረ በተሰቀለው ተሳሳተ አልወጣኝም። እኔ እያልኩ ያለሁት የቃል የቃል አጠቃቀሙ ነው።
ሰራኝ የሚለው ከዓለም በፊት ከዓለም በፊት ሰራኝ
ሰራኝ፣ አይ ምን ይላል መሰለ? አልተሳሳተም።
ስለዚህ ሰርቶታል አልሰራውም? ከዓለም በፊት
አይሰማም።
ከዓለም በፊት ሰርቶታል ወይስ አልሰራውም?
ሰራኝ ይላል። ሰራው ማለት ምን ማለት ነው? ቃሉ እኮ ነው አሁን አላግባባን ያለው።
ተርጉምልኝ። አዎ ተርጉምልኝ። አዎ ሰራው ማለት ተርጉምልኝ።
እንዴ እየነገረህ የለ እንዴ መጽሐፉ ከዓለም በፊት ሰራኝ
እኮ ሰራኝ ማለት ሰራኝ ነው።
እየተረጎምኩልህ ነበር እኮ አላዳምጣለኝ። አሁን አዳምጠኝ በቃ።
እኮ ሰራኝ ማለት ፈጠረኝ ማለት ነው ትርጉሙ
እሺ ከዚህ ላይ አሁን የምንመለከተው ምን ፈጠረ? ሁለት ጊዜ ፈጠረኝ ላይ እንዴ ከላይ ፈጠረኝ እያለ
ይችላል። ምን ችግር አለው? ምን ችግር አለው? አለ ኢሳያስ ላይም አለ እንደዛ አይነት ከማህፀን የሰራ ከእንትን የፈጠረ እያለ ይናገር የለ ይናገራል።
ችግርም አለ
ፈጣሪ አንድ ቦታ ላይ ሰራኝም ፈጠረኝም
የማይገናኝ ነገር አታገናኝ። አይ
ሰራኝ አይ ሰራኝ ማለት ሌላ ትርጉም ካለው ንገረኝ።
አታዳምጡ ወይ እኔ
አላዳምጥ ከሆነ ይሄው ከዓለም በፊት ሰራኝ ወይኔ ያላዳምጥ
እንደማመጥ፣ በክርስቶስ እንደማመጥ።
እሺ ከዓለም በፊት ሰራኝ ሲል ማለት ነው።
እሺ ለማንኛውም እንዴት ብዬ ልንገርህ? ስልናገር
ስታወራለህ ማለት እሺ ሰራኝ ማለት ንገረኝ።
እንዴ ኧረ በተሰቀለው ልናገር። እሺ ፈቀድልኝ። እሺ ከዓለም በፊት ሰራኝ የሚለው ምንድነው? ከዓለም በፊት ለፍጥረቱ ሁሉ ለተፈጠሩት ሁሉ ሹም አድርጎ ሰራኝ ማለት ወለደኝ ማለት ነው።
እሺ ሰራኝ ማለት ወለደኝ በሚልበት የመጣበት ጥቅስ ታመጣለህ አንተ። ሰራኝ የሚለው ወለደኝ ለማለት የተመጣበት ጥቅስ አምጣ፣ እንጠብቅህ። አሁን የኪስ ትርጉም እንዳይሆንብን ማስረጃ ማን ያለ
እስካሁን የለም። መዝሙር 7 ላይ ያየነው
መዝሙር 2:7 ማ አየን እኮ ቅድም አንተ ልጄ ነህ ዛሬ ወለድኩ የሚለውን አየን። አሁን የተጠየቀው መጽሐፈ ምሳሌ 8:23 ላይ ሰራኝ ማለት ወለደኝ በሚል ነው።
ታዲያ ኮረብቶች ተራሮች ሳይፈጠሩ ኮረብቶችም ሳይፈጠሩ
ነው ሰራኝ የሚለው መጀመሪያ ሰራኝ የሚለው ሰራኝ የሚለውን ሰራኝ ማለት ወለደኝ ማለት አይ ሰራኝ ማለት አይልም።
ወለደኝ ይላል። አየሁ እኮ ወለደኝ ነው አልኩህ።
ወለደኝ የሚለው ደግሞ ከማህፀን ነው የሚለው ደግሞ ማህፀን የሚለው ደግሞ ድንግል ማርያም ማህፀንን ነው። መዝሙረ ዳዊት ምዕራፍ 110 ቁጥር 3 ላይ ባለው ጥቅስ መሰረት ከማህፀን ከአጥቢያ ኮከብ አስቀድሞ ከማህፀን ወለድኩ ይላል።
እሱማ ፈጠረ ለሚለው
ስለዚህ ከአጥቢያ ኮከብ አስቀድሞ ለምን አለው?
እሱ
ለምን አለው?
ከአጥቢያ ኮከብ አስቀድሞ ወለደኝ የሚለው አይ ቆይ ቆይ logical ተው፣ እሺ logically እንየው፣ ችግር የለውም።
ከማርያም ከሆነ
እሺ ከዓለም አስቀድሞ ወለደኝ ይላል። እሺ ጥሩ፣ ይሄንን ከቅድስት ድንግል ማርያም ነው አልከኝ። አውግስጢን እንደሚተረጉም ብለህ አመጣህልኝ። እኔ ያላየሁትን ትርጉም ይልም አይልም አላውቅም። አንተ እንዳልከው ነው የምሄደው አልክ። እሺ እመቤታ ቅድስት ድንግል ማርያም ዓለም ሳይፈጠር ነበረች ወይ? ጥያቄ።
እኮ እሱን ነው እኮ የምልህ እኮ አየህ። ስለዚህ በመለኮታዊ እቅድ ውስጥ ነው ያለው። በመለኮታዊ እቅድ ውስጥ ያለው ነገር ኢየሱስ pre-existence የለውም ከድንግል ማርያም።
እሱ ነው
አዎ ለዛ ነው የምነግርህ እኮ አይደለም አንተ ይላል መጽሐፈ ሲራክ ላይ ምንድን ነው የሚለው? መጽሐፈ ሲራክ ላይ ምንድን ነው የሚለው? ተራሮችም ኮረብቶችም ምንም ነገር ከመኖራቸው በፊት አንተም አዳምም ሁላችሁም ነበራችሁም አይልም? አይልም? ነበራችሁም አይልም?
በ existence
አይልም? የማን ይላል? አይ ይላል።
በ existence አይልም።
በአምላክ ሕሊና ውስጥ ሁላችሁም ነበራችሁ አይልም? መጽሐፈ ሲራክ ላይ ምዕራፍ 3 ላይ።
በአምላክ ሕሊናማ አንተም ነበርክ። ሁሉም በአምላክ ሕሊና ታስቦ ይኖራል።
እንደዛ ነው።
እናንተም ያው እንደ ካዳችሁት ሆነ።
ልክ እንደዛው ቆይ
ይሄማ ይታወቃል።
ቆይ ልክ እንደዛው ይኸውልህ መዝሙረ ዳዊት ምዕራፍ 110 ቁጥር 10። ነፋሱ በጣም እየረበሻችሁ ነው ያ ጀማ ይረብሻል። እስቲ ንገሩኝ አቡኪ።
ምንም ነገር የለም።
ነፋስ እንትን ይላል ይጮሃል። እና እዛ ጋር የሚያወራው ምንድነው? መዝሙረ ዳዊት ምዕራፍ 110 ቁጥር 3 ላይ ከአጥቢያ ኮከብ አስቀድሞ ማለትም ዓለም ሳይፈጠር በፊት ከድንግል ማርያም ማህፀን እንደሚፈጥረውና እንደሚወልደው በቅድመ እውቀትና በመለኮታዊ እቅድ ውስጥ ማቀዱን በአምላክ ሕሊና ውስጥ መኖሩን ነው የሚያሳየው። ልክ በተመሳሳይ መጽሐፈ ምሳሌ ምዕራፍ 8 ወለደኝ ማለት ቆይ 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 ቆይ
ያ እንደሱ ችግር የለብንም። Okay ተስማምቻለሁ። እንደሱ ከተረጎምኩ ተስማምቻለሁ። በቃ ችግር የለውም።
ሃይማኖተ አበው ላይ ቄርሎስ ምንድን ነው የተረጎመው? ቆይ አንዴ ቆይ እንጂ አልጨረስኩም።
እንደዚህማ የሚስማማ ነው። በስጋው ፈጥሮታል። ስለዚህ ወለደኝ፣ ለዚህ ችግር የለውም።
የማነኝ አንዴ ላውራ እንጂ ወለደኝ ማለት የእግዚአብሔር ልጅ ስለመሆኑ በስጋ መፈጠሩን ያሳያል። ወለደኝ ሲል ፈጠረኝ ማለት ነው ያሳያል ብሎ ሃይማኖተ አበው ላይ የፈታበት ላሳይ። ከሃይማኖተ አበው ላይ ቄርሎስ የፈታበትን መጽሐፈ ምሳሌ 8:25ን የፈታበትን ላሳይ።
22 8 22።
ላሳይ። መጽሐፈ ምሳሌ 8 20 መጽሐፈ ምሳሌ ምዕራፍ 8 25
8 22። 8 22፣ አዎ ትክክል ነው።
8 25ን።
25 ደግሞ አንብበናል። ተራሮች ገና ሳይመሰረቱ ከኮረብታዎች
ተራራ ወለደኝ የሚል ቅድም ስናይ ነበር።
እሺ አሳየኝ።
እሺ አውጣው።
እሺ አሳየኝ።
አይ አውጣው ነው የምልህ። ጥቅሱ መጀመሪያ አውጣውና ሃይማኖት አበው ላይ እንገባለን።
እሺ ተራሮች ገና ሳይመሰረቱ ከኮረብቶቹ በፊት እኔ ተወለድኩ ይላል።
አዎ እሱ ጋር አሁን ይሄንን የፈታው እንትን አለ የፈታው አለ ሃይማኖት አበው ላይ ስትመለከተው አንደኛ የቱርቱሊያኖስን ትቀበላለህ? ቱርቱሊያን ትቀበላለህ? መጽሐፈ ምሳሌስ ቱርቱሊያን ትቀበላለህ? የቱርቱሊያን ትርጉም።
እሺ እሱን ተው። እሱ human anthropology ላይ የሚታወቅ ነው። ኦርቶዶክስ አንትሮፖሎጂ ላይ እሱን ተው። እሺ ቄርሎስ ያልከውን አሳይ።
እሺ አንዴ ላውጣልህ።
ኧረ በተሰቀለው ሌላ point እየሸሸህ እኮ ነው
እንዴ። ላውጣልህ እኮ አልኩህ። ተረጋጋ እንጂ እንዴ ላውጣልህ አልኩህ። እስከማውጣ ድረስ ፋታ ስጠኝ እንጂ ምንድን ነው የምታፋጥጠኝ ህዝብ በፊት እ? አንዴ እንትን ላይ መጽሐፍ እንትን ላይ ሃይማኖት አበው ላይ አውጣልህ። እሺ ትንሽ ጊዜ ስለሚፈልግ ነው። ሃይማኖት አበው ምዕራፍ 32 ቁጥር 18፣ ምዕራፍ 32 ቁጥር 18።
ነው።
አይደለም አይደለም። ቆይ ሃይማኖት አበው ላምጣ አንዴ ራሴ ከፍታለሁ። ጠብቁኝ እሺ።
ስንት 22 አሁን ያወጣው
ከዛ ወሩት 8 25 ላይ ነው፣ 25 ላይ ነው ያለው።
አይደለም አሁን ያወጣው ነው ያልኩት። አሁን ያወጣው 8 22 ትርጉም የሚለው ይሄኛው 81 ስለሌለኝ ነው። ከጥንቱ ከዘላለም ጀምሮ ተሾምሁ ምድር ከመፈጠሯ አስቀድሞ ከዘላለም ነው የሚለው። ከዚህ እስከዚህ ሰዓት የሚል የለውም። ወልድ ከአብ የወጣ ነው። ይሄም መንፈስ ቅዱስም በእርግጥ ከአብ የወጣ ነው። የወልድ ከአብ መውጣት መወለድ ይባላል ማለት ነው። ስለዚህ ከዚህ ላይ ወለደኝ እሱ ያለው 81ዱ በይቅርታ ስለሌለ የ81ዱ ሰራኝ የሚለው ቅድመ ዓለም መወለዱን ለመናገር ነው ማለት ነው እንጂ ፈጠረኝ ለማለት አይደለም። ፈጠረኝ የሚለው ሰው በመሆኑ የተነገረ ነው። እሺ።
Wonderful። እሺ፣ ከመጽሐፈ ምሳሌ 8:23 ላይ አንተ እንደምትለው የሾመኝ ከጥንት ከዘላለም ተሾምኩኝ ሲል ማን ነው የሾመው?
አባቱ።
ስለዚህ መቼ ነው የሾመው?
ከዘላለም።
እኮ ከዘላለም ሲሾመው ሿሚና ተሿሚ አለ በአብና በወልድ መካከል?
እንደዛ ማለት አይደለም። ከአብ ስለወጣ እያልኩ እኮ ነው። ከአብ ስለወጣ መወለድ
እኮ ሾመኝ ሲል፣ አይ ሾመኝ የሚለውን ያዝና ሰራኝ የሚለውን ተወና፣ የግዕዙንም የአማርኛውንም ሰራኝ የሚለውን ተወና አንተ በያዝክበት በ1954 ላይ ከጥንት ከዘላለም ተሾምኩኝ ይላል። ከዘላለም ሲሾም ሿሚ ማን ነው የሾመው?
እግዚአብሔር ነው።
እኮ የሾመው ማለት ሾመው ማለት ምን ማለት ነው ትርጉሙ? ማለት እንዴት ይሾማል? ማለት እኩል ከሆኑ በስልጣን አንደኛው አንደኛው ለምን ይሾመዋል?
አይ ከዚህ ሾመሁ የሚለው ያው ቋንቋ አገላለጹ ነው ብቻ ግን ሁለተኛ ደግሞ ለነገርኩህ
እኮ ምንድን ነው? አይ ንገረኝ። ሹመት አለው ማለት ነው። በምን ላይ ነው የሾመው? በምንድን ነው የሾመው?
ቆይ እንጂ።
ነው አይ በምንድን ነው የሾመው? አይ አንተ ሾመው የሚለውን ስለተቀበልክ ሾመው የሚለው በምንድን ነው የሾመው? የማነዬ?
የሾመው በፍጥረት ላይ ነው።
እኮ ሿሚ የራሱ ንብረት አይደል እንዴ? እንዴት ይሾመዋል? በራሱ ንብረት ላይ እንዴት ይሾመዋል?
ከዚህ ከ22 ጋር የተያዘ እኮ ነው። እግዚአብሔር የመንገዱ መጀመሪያ
ገባኝ። አይ እንዲገባኝ ነው። ከጥንት ከዘላለም ተሾምኩኝ አለ። የሾመው መቼ ነው?
ከዘላለም እኮ አልኩ።
እምቅድመ ዓለም፣ እምቅድመ ዓለም ነው አይደል?
ከዘላለም።
እምቅድመ ዓለም፣ ከዘላለም ማለት እምቅድመ ዓለም። አዎ እምቅድመ ዓለም። አዎ እምቅድመ ዓለም ማለት ነው።
አይ ዘላለም ቅድመ ዓለም ዘላለም ነው።
እኮ ከዘላለም ማለት
ለዘላለም
አይደለም። ከጥንት ከዘላለም ተሾምኩኝ አይደል የሚለው? ከጥንት ማለት ምን ማለት? ጥንት ማለት እኮ ጥንት ነው አይደል እንዴ? በኋላ ላይ ያለውን አያመለክትም። ጥንትና ከዘላለም የሚለው ማለት ነው። አወጣጡ ከዘላለም ነው ሲል ከዘላለም ከ eternity ማለት ነው። ከ pre-existence ማለት ነው። ከፍጥረት በፊት ማለት ነው። እምቅድመ ዓለም ማለት ነው። እምቅድመ ዓለም ነው የተሾመው።
ያ ዘላለም ተሹሟል። ግን ቅድም ሲጠቅስ እንዲያየኸው ምሳሌው ይሄ
ያኔ ፍጥረት አልነበረማ። ፍጥረት ከሌለ ለምንድን ነው የሾመው ማለት ነው? ሿሚና ተሿሚ አለ ወይ?
ቆይ ቅድም ላይ ካወጣኸው ላይ ቅዱስ ቄርሎስ እንደሚተረጉሙ ብሎ 22ን ማለት ነው። ከዚሁ ቀጥሎ ምን ይላል? ትንቢት አይደለም እንደ ምሳሌ የተነገረው ወደፊት የሚሆነው ይላል። በዚህ ላይ ምንድነው ክርስቶስን በእርሱም
ሾመኝ የሚለውም እንደዛ ነው የምትረዳው?
ለሰው ለመሆኑ ነው የምንረዳው።
Okay ችግር የለውም። አይ ግን እምቅድመ ዓለም ስለሚል ነው። እምቅድመ ዓለም ስለሚል ከዘላለም ስለሚል የተሾመው ከዘላለም ነው የተሾመው የሚለውን ነገር አይ በኋላ ላይ የሚያመለክተው ካልክ 25 ላይም ያለው ወለደኝ የሚለውንም በኋላ ላይ ከድንግል ማርያም ማህፀን መሆኑን ብንረዳው ምንድነው ችግሩ? ወለደኝ የሚለውን።
Okay እኔ እኮ በዚህ እኮ ምንም እኮ አላጣላንም። መወለዱ እኮ ምኑ ምንም አላጣላንም። ያጣላን እኮ
ስለዚህ ወለደኝ የሚለው ነገርኩህ እኮ፣ ወለደኝ የሚለው ከተራሮች ሳይወለዱ ወለደኝ የሚለው በኋላ ላይ ከድንግል ማርያም እንደሚወልደው የሚያሳይ ነገር ነው ወይስ እምቅድመ ዓለም እንደወለደው ነው የሚያሳየው?
በዚህ በምሳሌው አይነት ከቅድስት ድንግል ማርያምም ተብሎ ይተረጎም ይችላል።
Bravo በቃ ታዲያ እስካሁን ስለፋ የነበረው እኮ ይሄ እኮ ነው። ኤብሮ አታጨበጭብም እንዴ? ለማን እንዴ? ታዲያ እስካሁን ድረስ እኮ ስታሽ የነበረው ይሄንን ነበረ። መጽሐፈ ምሳሌ ምዕራፍ 8 ከቁጥር 22 እስከ 25 ያለው ድንግል ማርያም ማህፀን ውስጥ ለሚሰራው፣ ለሚፈጠረው፣ ለሚወለደው ነው የሚያመለክተው እንጂ እምቅድመ ዓለም በመለኮታዊ እቅድ ውስጥ ነው የነበረው እንጂ ራሱ እምቅድመ ዓለም የተወለደ ልጅ የሚባል ነገር የለም። እምቅድመ ዓለም የተፈጠረ ልጅ የለም። እምቅድመ ዓለም የተሰራ የተሾመ ልጅ የለም። በኋለኛው ላይ የሚሆን በመለኮታዊ እቅድ ውስጥ የነበረ ነው። ለምን መዝሙረ ዳዊት ምዕራፍ 110 ቁጥር 3 ላይ፣ ቆይ አንዴ ጨርሳ።
እችን ይዘህማ conclusion አትስራ፣ ሌላ conclusion no።
ነይ 2 ደቂቃ ሰጥቼ እኮ ስታወራ ነበር።
ይሄ የተነገረው ቆይ ይሄ የተነገረው ወልድ ከቅድስት ድንግል ማርያም መወለዱን ወለደኝ የሚለው ነው ተብሎ ተተረጎመ። ፈጠረኝ ምናምን የሚለው ሰው ስለመሆኑ
ነገር ግን እኔ ላይ ሲሆን በረታብኝ።
ቅድመ ዓለም የለም ማለት አይደለም። እንዲያውም ዮሐንስ 1:1 ላይ ምንድነው የሚለው? ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። እግዚአብሔር የሌለበት ዘመን
እሱን እናየዋለን ከፈለክ። No, አይ እሱን እናየዋለን። ዮሐንስ 1:1ን ከፈለክ እናየዋለን። ይሄን ጨርስና ከፈለክ በጣም የምወደው ጥቅስ ነው።
ስለዚህ የተወለደ የለም አትበላ። ቅድመ ዓለም የተወለደ የለም አትበል።
አይ አልተወለደም። እሱን እናየዋለን። የማነዬ በጣም የምወደው ጥቅስ ነው። የለም ቅድመ ዓለም የተወለደ ልጅ የለም።
አይደለም።
ለምን መዝሙረ ዳዊት ምዕራፍ 110 ቁጥር 3 ላይ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ነው የሚለው፣ ከማህፀን ወለድኩ ነው የሚለው። የድንግል ማርያም ማህፀን ከአጥቢያ ኮከብ አስቀድሞ አልነበረም። በመለኮታዊ ዕቅድ ውስጥ ነው የነበረው እንጂ ራሱ አልነበረም ራሱ ማለት ነው። ይሄን ከጨረስን ዮሐንስ 1:1 እንግባ ወይስ አልደከመህም?
አዮ ቅድመ ዓለም የለም አልክ እንዴ? ኧረ በራስ ራስ contradict እያደረገብን የራስ ሀሳብ።
No, አይ በመለኮታዊ አይ በመለኮታዊ ዕቅድ ነው ያልኩ። በመለኮታዊ ዕቅድ ውስጥ የድንግል ማርያም ማህፀን ውስጥ ራሱ እንደሚወልደው ያሳያል። እምቅድመ ዓለም እሱ አልነበረም። እምቅድመ ዓለም በመለኮታዊ ዕቅድ ውስጥ እንደሚፈጥረው፣ እንደሚሰራው፣ እንደሚሾመው፣ እንደሚወልደው በመለኮታዊ ዕቅድ ውስጥ አለ ነው እያልኩ ያለሁት እንጂ ቃል በቃል pre-existence አለው ማለት አይደለም። ዮሐንስ 1:1 እንግባ ትፈልገዋለህ? የማንዬ?
አይ እኔ point ኣችን ከተስማማን ብገባም ባገባም ችግር የለውም። ብቻ ለስጋው መነገሩን ፈጠረ የሚለው ምናምን ቃላት ለስጋው መነገሩን ካመንክ okay።
ችግር የለውም። ከፈለክ ዮሐንስ ና በቃ እንደዛ ነው እኮ በቃ ቅድመ ዓለም የሚባል ነገር የተወለደ ልጅ የለም።
በስጋው አዎ፣ በስጋው ቅድመ ዓለም አልተወለደም።
አዎ ሁለት አምላክ እግዚአብሔር ሁለት አይወልደውማ ኢየሱስን ሁለቴ ነው የወለደው እንዴ አንተ ብለህ የምታምነው?
እኔ ሁለት ጊዜ ወለደው አላልኩም።
እኮ ታዲያ እኮ አንዴ ነው የወለደው። አንዴ የወለደው ደግሞ ከድንግል ማርያም ማህፀን ነው።
No.
ዛሬ ወለድኩ ይላል። ዛሬ ወለድኩ የሚለውና ሁለት አይወለድም። ሐዋርያት ሥራ ምዕራፍ 13 ቁጥር 32 ላይ ይኸው 32 ላይ የተፈጸመው ዛሬ ወለድኩ የሚለው
ኧረ ምንድን ነው የምታወራው ሰውዬ? No. መዝሙር 7 ላይ ያለው የሚለው ቅድመ ዓለም ስለወለደው ነው፣ ስለመወለዱ ነው የሚናገረው።
አይደለም አይልም አይልም። ማስረጃ አምጣ እስቲ።
እንዴ ሰማይና ምድር ሳይፈጠሩ ወለድሁ።
እንየው እኮ አይ መዝሙረ ዳዊት 2:7 ላይ ያለው እንዴት እንደተፈጸመ እንየው።
ሰማይና ምድር
ድገምለት አንዴ ሐዋርያት ሥራ 13:32 ድገምለት ሄብሮ።
እሺ ይነበብለት።
አዎ ይነበብለት።
እሺ ሐዋርያት ሥራ ምዕራፍ 13 ቁጥር 32 ላይ ምን ይላል?
አየው ይኸውልህ
Okay እሺ ምን አልኩት?
እኛ ብለህ አንብበለት።
እሺ እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንመሰክራለን። ይህም ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ተብሎ እንደተጻፈ ኢየሱስን አስነስቶ ለኛ ለልጆቻቸው ፈጽሟል።
ፈጽሟልን። ተስፋ ነው የሰጠው። 2:2-7 ላይ ተስፋ ነበረ። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለው መዝሙር 2:7 ላይ ያለው ተስፋ የተፈጸመው ኢየሱስን አስነስቶ ነው አለ። እንዴት ነው ያስነሳው የሚለው ሉቃስ 1:70 ላይ ታገኘዋለህ። 1:70 ላይ አውጣለት አንዴ 1:70 ላይ። ስለዚህ እግዚአብሔር ሁለት ያልወለደውም አንዴ ነው የወለደው። እሱም ድንግል ማርያም ማህፀን ውስጥ የነበረውን ነው የሚያሳየው። ወለደም ደግሞ ማለት ፈጠረም ነው። ይኸውልህ ምን ይላል መሰለህ?
ቆይ አዎ ትክክል ነው። እግዚአብሔር የወለደው ቆይ አንዴ ጊዜ አዳምጠኝ።
ቁጥር 70 ላይ እስቲ ይኸውልህ ይህችን ጥቅስ አንብባትና ይህችን ጥቅስ አንብባት አንዴ።
እግዚአብሔር የወለደው አንድ ጊዜ ነው። ኧረ ቆይ እሺ አዳምጠኝ። ቆይ ችግር የለውም አነበዋለሁ።
ይህችን ጥቅስ አንዴ አንብባት። አንዴ ይህችን ጥቅስ አንብባት።
እሺ ከጥንት ጀምሮ ከጥንት ጀምሮ በነበሩት በቅዱሳን ነቢያት ውይ comment ጋረደኝ አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቷልና ይላል።
ቆይ አንዴ አቋርጥን። ማንን ነው ያስነሳ? የመዳን ቀንድ በዳዊት ቤት?
እሱ ኢየሱስ ነው፣ የዳዊት ዘር የአብርሃም ዘር ተባለለት።
ስለዚህ የመዳን ቀንድ የሆነውን ኢየሱስን ሲያስነሳ አንተ ልጄ ነህ እኔ ዛሬ ወለድኩ የተባለው ያንን የተፈጸመው። አንተም ለምቅድመ ዓለም ነው ብለህ ያልክበትን ዛሬ ወለድኩ የሚለው ለምቅድመ ዓለም ነው ያልክበትን ደግሞ አንተ ደግሞ በተራ ተናግራለህ። ይኸው እናዳምጥ። ንገረን የማነዬ፣ አንተ ደግሞ በተራ። ይሰማል የብሮዬ?
ኧረ ትሰማለህ? አዎ እየጠበቅኩት እኮ ነው። ምዕራፍና ቁጥር እየጠበቅኩት ነው።
Guys connection ነው።
እሺ ችግር የለውም።
እሺ ምን አላችሁ? ያወራችሁት ካለ።
አላዳመጥከንም? እኛ መጽሐፈ ምሳሌ መዝሙረ ዳዊት 2:7 ላይ ያለው ጥቅስ ዕብራውያን ማን ነው ሐዋርያት ሥራ 13:32 ላይ ዛሬ ወለድኩ የሚለው ኢየሱስን አስነስቶ ነው የተፈጸመው አለን። ተስፋ ነበር የተሰጠው አለ። ያ ተስፋ የተፈጸመው መዝሙር 2:7 ላይ ያለው ዛሬ ወለድኩ የሚለው ከድንግል ማርያም ስለመሆኑ ማስረጃ አመጣን።
እሺ እርሱን ደግሞ
አንተ ደግሞ እምቅድመ ዓለም ነው ዛሬ ወለድኩ የሚለው ለምቅድመ ዓለም ነው የሚልበትን ደግሞ የጥቅስ የመጽሐፍ ቅዱስ ጥቅስ ትሰጠናለህ ማለት ነው። እየጠበቅን ነው።
ያ ዓለማት ሳይፈጠሩ ወልዶታል።
ዛሬ አይ ዛሬ ወለድኩ የሚለውን ለምቅድመ ዓለም ነው ያልክበትን ነው የፈለግነው።
ዓለም ሳይፈጠር አስቀድሞ ማለት ምን ማለት ነው?
No አለ ዛሬ ወለድኩ የሚለውን ለምቅድመ ዓለም ነው ያልክበትን ነው የፈለግነው። ይቅርታ።
ያ እኔም እኮ የምልህ ይሄን ነው። ቅድመ ዓለም ዓለም ከመፈጠሯ በፊት ማለት እኮ ቅድመ ዓለም ማለት ነው። ከተፈጠረ በኋላ አይደለም ያልኩህ።
የጠየኩህ ዛሬ ወለድኩ የሚለው ጥቅስ ለምቅድመ ዓለም ስለመሆኑ ማስረጃ ስጠኝ።
ዓለም ከመፈጠሯ
እንደዚህ እኔ አሁን አብራራው ራሴ ዛሬ ወለድኩ የሚለው ድንግል ማርያም ማህፀን ውስጥ መወለዱን ነው የሚያሳየው፣ ከአብ መወለዱን ነው የሚያሳየው። አንተ ግን እምቅድመ ዓለም ነው ዛሬ ወለድኩ የሚለው ለምቅድመ ዓለም ነው የሚሰራው ያልክበትን ማስረጃ ስጠን ያለ እሱን እየጠበቅን ነው።
Okay Okay፣ እኔ ይሄንን ያልኩት ደግሞ ቀጥታ እንዲህ ቃል በቃል ሳይሆን ቀድሞ መኖሩን የሚያሳይ ጥቅስ ስላለ ነው።
ኧረ ኧረ ተው የማነዬ፣ ማለት እንትን ነው። አንዳንድ ጊዜ ይከብዳል። አይ እንደዛ አይደለም የሚለው፣ እንደዛ ሳይሆን የሚለው ዛሬ ወለድኩ የሚለው ማብራሪያውን በደንብ ጳውሎስ ዛሬ ወለድኩ የተባለው ኢየሱስን አስነስቶ ተፈጽሟል ይላል። እኔ አባ ምን አንተ ልጄ ነህ፣ እኔ ዛሬ ወለድኩ፣ እኔም አባት ሆናለሁ፣ እርሱ ምን ይሆነኛል አለ።
Okay፣ ይሄ ታዲያ ቆይ።
አለ? ቆይ አንዴ ይቅርታ። እኔ አባት ሆናለሁ እርሱ ምን ይሆነኛል አለ ሲናገር እዛው ላይ ዕብራውያን 1:5 ላይ፣ 1:5 ላይ ምንድን ነው የሚለው? የማነ
እሺ ታዲያ
ደከመህ እንዴ የማነ?
አንብቡ፣ ተረ ችግር የለውም።
አንተ ልጄ ነህ እኔ ዛሬ ወለድኩ አይልም? እኔ አባት ሆናለሁ እርሱም ልጅ ይሆነኛል አይልም? እኔ አባት ሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው አለ። የቱ ጋር ነው እኔ አባት ሆናለሁ እርሱም ልጅ ይሆነኛል ያለው? የቱ ጋር ነው ትንቢቱ?
መዝሙር 7 2:7 ነው።
አይደለም አይደል? እሱ አንተ ልጄ ነህ እኔ ዛሬ ወለድኩ ለሚለው ነው። እኔ አባት ሆናለሁ እርሱም ልጅ ይሆነኛል የሚለው ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 እና 14 ላይ ነው። አውጣለት።
ያው
እሺ፣ እኔም አባት ሆነዋለሁ እርሱም ልጄ ይሆነኛል፣ ክፉ ነገርን
ከዛ ቁጥር 12 ላይ አንብብለት መቼ እንደሆነ መቼ እንደሚፈጸም ላሳይህ።
ያው እዚህ ጋር
እድሜ በተፈጸመ ጊዜ አለ። እድሜ በተፈጸመ ጊዜ ከአባቶች ጋር ባንቀላፋ ጊዜ ከወገብ የሚወጣ ዘርን ምን እላለሁ አለ፣ አስነሳለሁ። አየህ እንደቀደሙ
እሱ ለማን ነው የሚነገረው ታዲያ? ቆይ ለማን ነው የሚነገረው?
ለመሲሁ ነው፣ ለመሲሁ ነው፣ ለመሲሁ።
አይደለም፣ አይደለም። እድሜ በተፈጸመ ጊዜ የሚለው
ቆይ ቆይ። አዎ፣ ባንቀላፋ ጊዜ አይደለም የሚለው፣ ከሞትክ በኋላ ማለት ነው አይደል?
ከወገብህ ነው የሚለው። ማንን ነው እንደዚህ እየተባለ
እኮ ባንቀላፋ ጊዜ አይደለም የሚለው? ቆይ ቆይ፣ ባንቀላፋ ጊዜ አይደለም የሚለው የማንዬ?
ይላል።
አዎ፣ ሲያንቀላፋ ካንቀላፋ በኋላ ከዘሩ የተገኘው ማን ነው? መሲሁ ነው ወይስ ሰለሞን ነው?
እድሜ ከአባቶችም ጋር ባንቀላፋ ጊዜ ያ ዙሮ አሁን እያወራ ያለው ከዘርህ እየተባለ ያለው ማን ነው?
ሰለሞን እኮ በሕይወት እያለ ነው የተገኘው።
ሰለሞን ነው። ከዚህ ላይ ቆይ እንጂ ስለ እግዚአብሔር አይደለም።
No, አይ አይደለም። ሰለሞንማ ይኸውልህ፣ ቆይ አይደለም፣ ተረጋግተን እሺ፣ አንዴ።
ቆይ ቆይ ልጨርሰው። ከዚህ ላይ እድሜው በተፈጸመ ጊዜ ይሄንን ይዞ ሐዋርያው ቅዱስ ጳውሎስ ራሱ ማን ፊልጵስዩስ አይደለም ኤፌሶን 4:4 ነው I think ባልሳሳት፣ ገላትያን 4:4 ወይም ቆይ እናወጣዋለን። በዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደ ልጁን ላከ ይላል። ይሄ ዙሮ ምንድነው? ከሴት ስለመወለዱ በነ አብርሃም ዘር የመጣችው ከቅድስት ድንግል ማርያም ስለመወለዱ ነው እንጂ ይሄ እኮ ከአብ አይደለም። ከወገብም ምናምን የሚለው እኮ ከሰለሞን በሰለሞን ዘር ነው።
No, አይ አይደለም። ቆይ No, አይደለም። ቆይ ከዘር የሚለው ዘር የሚለው ማንን ነው ነው ጥያቄ point ኡ። ከሆድ ፍሬ
አሁን ይሄ መጽሐፉ የሚናገር ስለ ሰው ነው የሚያወራው።
ከሆድ የሚወጣው ዘር አይ እንግዲህ እንትን ነው እኮ፣ ማን ነው ያ ሰው?
ስለ ሰው ነው፣ ስለ እግዚአብሔር አይደለም።
በተፈጸመ ጊዜ ነው። በተፈጸመ ጊዜ የሚለው ስለማን ነው?
የሚወጣውማ ክርስቶስ ነው፣ ከቅድስት ድንግል ማርያም የሚወለደው ነው።
አዎ እሺ። ከዛ ከወጣ በኋላ ምን ሆነዋለሁ አለ?
መሲሁ ነው።
ለእሱ ምን ሆነዋለሁ አለ? ለዛ ለዘሩ ምን ሆነዋለሁ አለ?
እኔም አባት ሆነዋለሁ፣
እርሱ ምን ይሆነኛል አለ?
ልጅ ይሆነኛል።
አዎ፣ አባትና ልጅ የሚለው ነገር ያ መለኮት ዮሐንስ ወንጌል 4:24 ላይ ያለው ለማን ነው አባትነቱ አባት ሆነዋለሁ ያለው? ለዛ ከዳዊት ዘር ለሚገኘው ለዘሩ፣ ontologically ለዛ ሰው ማለት ነው። ከዛ በኋላ እዛው ላይ ምን አለ? አንተ ልጄ ነህ እኔ ዛሬ ወለድኩ የተባለው ያኔ ነው ብሎ አስቀመጠ። ዕብራውያን 1:5 ላይ የዕብራውያን ጸሐፊ።
እሺ፣ አሁን point ኡ ምንድን ነው? እሺ።
Point ኡማ ዛሬ ወለድኩ የሚለው ድንግል ማርያም ማህፀን ውስጥ ለሚፈጠረው ነው እንጂ እምቅድመ ዓለም ዛሬ ወለድኩ የሚለው ቃል አይሰራም ነው እያልኩ ያለሁት ከቅድም ጀምሮ።
ቆይ ከቅድስት የዛን ጊዜ ከቅድስት ድንግል ማርያም ነው የተወለደው ከእግዚአብሔር? እሺ።
መቼ?
እንዴ ከማርያም ሲወለድ ያላልከኝም እንዴ? አይሰማም?
ይሰማል ኡስታዝ፣ ይሰማል ኡስታዝ አለ? አላችሁ?
እኔ ይሰማኛል።
እሰማለሁ።
አዎ ትሰማለህ ኡስታዝ።
አዎ፣ እኔ ጋር ችግር ከሆነ ነው እሰማለሁ እያልኩ መደጋግመው። እኔም ጋር ኔትወርክ አንዳንዴ ያስቸግራል።
አልተሰማም ነበር። አዎ።
Okay፣ ግልጽ ነው የማነ?
Okay፣ እኔ እኮ ተሰምቶኛል። የኔ ያልኩ አልሰማህም እንዴ?
አልሰማሁም። ምን አልከኝ?
እሺ፣ ከዚህ የተወለደው ታዲያ የዘመኑ ፍጻሜ በደረሰ ጊዜ ከወገብ ዘር የዛን ጊዜ አባት ሆነዋለሁ የተባለው የተወለደው ከማርያም ነው ከእግዚአብሔር ነው? ጥያቄ።
እግዚአብሔር ነው። ወለደኝ ማለት ፈጣሪ ነው። እግዚአብሔር መንፈስ እኮ ነው። ዮሐንስ ወንጌል 4:24 ላይ መንፈስ ነው፣ ጾታ የለውም፣ ወንድም ሴትም አይደለም።
ታዲያ ጥቅሱን አይ ኧረ አይደለም፣ እንደሱ አይደለም ያልኩት።
ወለድኩ ማለት ፈጠርኩ ማለት ነው ትርጉሙ። ዛሬ ነው የሚለው።
አይ እንደሱ አይደለም ያልኩት።
ዛሬ ወለድኩ።
ጥያቄን አላዳመጥክም። ጥያቄ ይሄ ተወልዷል፣ ከማርያም ተወልዷል።
እሺ ንገረኝ፣ መልስልኝ።
እግዚአብሔር አንድ ጊዜ ነው የሚወልደው ብለሃል። የወለደውም ብለሃል። አዎ በትክክል አንድ ጊዜ ነው የወለደው። አዎ ግን ይሄ የሚያወራው ከማርያም what?
ማርያም ማህፀን ውስጥ ነው የወለደው። አዎ ከሆድ ወለድኩ አይደል የሚለው? ከማህፀን ወለድኩ ነው የሚለው እኮ አይደል? ከማህፀን ወለድኩ ስለሚል ከማህፀን ነው የወለደው።
ቆይ ቆይ ቆይ
አዎ።
ከዛ በፊት ልጁ አይደለም ነው?
አዎ ልጁ አይደለም። ልጅ የሚባል ነገር የለም። እሱም የለም እኮ፣ exist አያደርግም እንኳን ልጅ።
ቆይ ቆይ ኢየሱስ ሲናገር ራሱ እኔን ላከኝ እያለ ነው የሚናገረው። አብ እንደላከው ነው የሚናገረው።
ትክክል። ከተወለደ በኋላ ነው የተላከው እንጂ ከተላከ በኋላ አይደለም የተወለደው። ገላትያ 4:4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ ነው የሚለው። አየህ፣ የተላከው ከተወለደ በኋላ ነው።
አሁን ይሄ ከሴት ነው የተወለደው በትክክል ይሄ ከሴት ስለመወለዱ ነው። ከሴት ስለመወለዱ ነው።
ስለዚህ የተላከው መቼ ነው? ከተወለደ በኋላ ነው የተላከው ወይስ ከተላከ በኋላ?
ግን ከሴት የተወለደው ከየት ማን ልኮት ነው? ቆይ ከሴት የተወለደው ማን ልኮት ነው? ቅድመ አባቱ ልኮታል።
ከተወለደ በኋላ ነው የተላከው።
አይደለም።
የተላከው ከተወለደ በኋላ ነው የተላከው። እስቲ አምጣ፣ ማስረጃ አምጣ። የተላከው ከተወለደ በኋላ ነው የላከው። ተልእኮ የሰጠው፣ መልእክት ሰጠው፣ ወንጌል የሚባል ነገር ሰጥቶት ቃል ተቀብሎ
No ቀድሞ አካላዊ no ቀድሞ አካላዊ ቃል ኢየሱስ የተባለው ከቅድስት ድንግል ማርያም ሲወለድ ነው።
መጀመሪያ መወለድ የሚለውን እንጨርስና ችግር የለውም። መጀመሪያ መወለድ የሚለውን እንጨርስ። እግዚአብሔር ስንቴ ነው የወለደው የሚለው ነገር ጨርስልኝና ሁለቴ ከወለደ ሁለቴ ትለኛለህ፣ ማስረጃ ትሰጠኛለህ። ወለድኩ የሚለው ከማህፀን ነው እኔ የማውቀው። መዝሙረ ዳዊት ምዕራፍ 110።
ዮሐንስ ቆይ ዮሐንስ 1:3 አውጣልኝ።
ቆይ አይ እሱ ሌላ ጥቅስ ነው። ዮሐንስ 1:1 መጀመሪያ መወለድ የሚለውን
አይደለም ከዚሁ ጋር እንግባባለን፣ ችግር የለውም። አውጣልኝ። ቆይ አይደለም ቆይ ቦታውን ስላገኘው አይደለም፣ ዝም ብለህ አታውራ።
መወለድ የሚለውን እንጨርስ መጀመሪያ።
ቦታውን ስላገኘው አውጣልኝና እንግባባለን።
No, አይ እንጨርስ፣ መወለድ የሚለውን እንጨርስ። እኔ ሌላ ቦታ ላይ አልሄድም። መጀመሪያ ይሄንን እንጨርስ። እኔ አባሮች ጨዋታ አልወድም።
No ዮሐንስ
እኔ እንጨርስና መወለድ የሚለውን እንጨርስና እየሸሸ ያለው አንተ ነህ።
እየሸሸ ነው ሸሽተህ ነው።
ምክንያቱም መወለድ አንተ ልጄ ነህ።
አይፈርተህ ነው። አውጣልኝ አልኩህ እኮ አንድ ጥቅስ ነው። አሁን አንተ ስንት ጥቅስ አውጥተሃል?
ኧረ ህፃናቱን ኧረ ህፃናቱን ህፃናቱን እኔ አንድ ጥቅስ ላይ ነኝ ያለሁት።
እኔ አንድ ጥቅስ አውጣልኝ። ዮሐንስ አንድ ሶስት አውጣልኝ።
አንድ ጥቅስ ላይ አንተ ልጄ ነህ ዛሬ ወለድኩ ላይ ነኝ ያለሁት።
እሺ ለማንኛውም ራሴ አወጣዋለሁ። እሺ ራሴ አነበዋለሁ። ራሴ አወጣዋለሁ።
ለምን ታወጣዋለህ?
ችግር የለውም።
ዝም ብሎ ማውራትማ አይፈቀድም። አንድ ነጥብ ላይ ካላወራ የሸሸው አንተ ነህ።
አትሸሽ፣ አትሸሽ። ቆይ እንግባባለን። ዮሐንስ አንድ ሶስት ላይ ሁሉ በእርሱ ሆነ ይላል።
አንተ ልጄ ነህ። እንግዲህ ይኸውላችሁ ማፈር ማፈር ጀመረ፣ ማፈር ጀመረ።
አዳምጥ ቆይ።
እንዴት ነው ይሄ bro?
አይ እስካሁን ድረስ
እንግዲህ ማታዳምጥ ከሆነ ማታዳምጥ ከሆነ እንቸገራለን። እስካሁን ድረስ ጥሩ ስትሄድ ነበረ። አዎ ሂድ bro ቀጥል።
ከሆነ ተው። No No ስትያዝ አይደለም ማነቂያ እኮ የተያዛችሁት እናንተ ናችሁ።
ማነቂያው ቦታ ስደርስ እንደዚህ ነው። ኧረ ተው ተው ተው፣ በቃ ቀጥላት። አሁን የጀመርካትን ጨርስ በቃ።
እሺ ቆይ
የተያዝከው አንተ ነህ።
እሺ ስለዚህ አዳምጥ።
አንተ ልጄ ነህ ዛሬ ወለድኩ የሚለውን እንጨርስ እንጨርስ።
ቆይ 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 አዳምጥ። አይ ወሂድ አዳምጥ።
እሱ ላይ
ቆይ አዳምጥ መጀመሪያ። እንዴ አንተ ብቻ እኮ ነው እያወራህ ያለው።
እንግዲህ አፍሯል። እንግዲህ ምን ዕብራውያን 1:5 ላይ፣ መዝሙር 2:7 ላይ አንተ ልጄ ነህ እኔ ዛሬ ወለድኩ የሚለውን ስንቴ ነው የተወለደው የሚለውን እንጨርስ።
እሺ ኧረ በተሰቀለው
ካልሆነ ሌላ ቦታ ንቅንቅ የለም።
ክርስቶስ ቅድመ ዓለም ከአባቱ ከአብ ተወልዷል።
አንተ ነህ የሸሸኸው።
ድህረ ዓለም ደግሞ ከቅድስት ድንግል ማርያም ተወልዷል።
ማስረጃ ስጠኝ አልኩህ። አንተ ልጄ ነህ ሁለቴ ነው የተወለደው ከአብ?
ከአብ አንድ ጊዜ ተወልዷል። ከእመቤታችን አንድ ጊዜ ተወልዷል።
አንዴ የተወለደው መቼ ነው? አንዴ የተወለደው መቼ ነው? ዛሬ ወለድኩ የሚለው መቼ ነው?
ዓለም ከመፈጠሩ በፊት ነው የተወለደው።
አይልማ። ዛሬ ወለድኩ የሚለውን ሐዋርያት ሥራ ቆይ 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 አንዴ ዛሬ ወለድኩ የሚለው መቼ ነው የተፈጸመው?
ምክንያቱም ዓለም ሁሉ No ዓለም ሁሉ የተፈጠረው ደግሞ በቃሉ ነው። No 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 አይደለም። ዓለም ሁሉ የተፈጠረበት ኧረ በተሰቀለው ዓለምን ሁሉ የፈጠረው እርሱ ነው።
ቆይ ዛሬ ወለድኩ የሚለው የተፈጸመው መቼ ነው? ዛሬ ወለድኩ የሚለው መቼ ነው? እሱን አስረግጠኝልኝ።
እርሱ እኮ ተግባብተናል። እሱን ማን እንትን አለህ?
ተግባብተናል አይደለም? ስንቴ ነው የወለደው? መልስልኝ። ይችን ሁለቴ ወልዶታል ካልከኝ እስማማለሁ።
አንድ ጊዜ ነው አልኩህ።
አንድ ጊዜ የወለደው ዛሬ ወለድኩ ያለው መቼ ነው?
ዛሬ ወለድኩ ይሄ ብዙ ብዙ ትርጉም አለው። መዝሙር 7:22 ላይ ማለት መዝሙር ሁለት ሰባት ላይ
እኮ ዛሬ ወለድኩ ያለው ዛሬ ወለድኩ ያለው የተፈጸመው መቼ ነው? ዛሬ ወለድኩ ያለው መቼ ነው? ያቺ ዛሬ ያላት መቼ ነው?
ከዘላለሙ ነው። ከዘላለሙ።
እሺ ማስረጃ ስጠኝ አንተ ከዘላለሙ ስለመሆን፣ እኔ ደግሞ ከድንግል ማርያም ማህፀን ውስጥ መሆኑን ሐዋርያት ሥራ 13 ላይ ያውጣለት፣ 13:32 ያውጣለት ድጋሚ።
ከዘላለሙ መሆኑን
13:32 አውጣው። ዛሬ ወለድኩ የሚለውን አምጣ።
ከዘላለሙ ነው አልኩህ እኮ። ዛሬ ወለድኩ የሚለው ከዘላለሙ ነው። በእግዚአብሔር ዘንድ ነገ ዛሬ የሚባል ስለሌለ ዛሬ ብቻ ነው በቃ።
ዛሬ ወለድኩ ለዘላለም የሚል ማስረጃ አላመጣም። መዝሙር 2:7 የተፈጸመበትን ነው የፈለግኩት። 2:7 ላይ አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው እምቅድመ ዓለም ስለመሆኑ ማስረጃ አምጣ።
ያ ከቅድስት ድንግል ማርያም ሲወለድ ያው እሷ ልጁ ነው ምን ጊዜ
እሺ ዛሬ ወለድኩ ያለው መቼ ነው?
ልጅነት እኮ አይታጣም።
ዛሬ ወለድኩ ያለው ዛሬ ወለድኩ ነው የሚለው።
Eternity ነው፣ ከዘላለሙ ነው በቃ።
እሺ ሐዋርያት ሥራ ምዕራፍ 13 ላይ ያወጣለት ቁጥር 32 ድገመው።
እሺ።
ይኸው ህዝብ እያየ ነው። Okay።
እሺ።
ልበልለት።
ይኸው እዚህ ጋር አዎ ከ32 ጀምራ አንብብለት።
እኛም ለአባት ሶስተኛ ጊዜ ማለት ነው። እኛም ለአባቶች ተስፋ የመሰራችሁን ለእናንተ እንሰብካለን አለ።
ለሶስተኛ ጊዜ
ይህም ተስፋ የትኛው ተስፋ ነው? Confirm እያደረገ ይሄድ ኡስታዝ ወይ?
አዎ confirm አድርግልና ሂድ።
አዎ የትኛው ተስፋ ነው?
አለ የማነ የማነ አለ የማነ የማነ
አይ net ሊሆን ይችላል። እሺ
የማነ
የማነ አለ አቅ ያው እስቲ ይሄንን መልሶ ይሂድ እንጂ በቃ ከዚህ በኋላ ሊያስመልሰማ አይገባም። ኡስታዝ
ገብቷል አይደለ? ሁለቴ የተወለደ ነው የሚሆነው ወይ አብ አንዴ ነው የወለደው ብለዋል። እንደዛ ብለው ነው የሚያምኑት። ሁለቴ ከወለደው ሶስት ልደት ነው የሚኖረው። አብ እምቅድመ ዓለም ከአብ ከድንግል ማርያም ሁለት፣ እንደገና ደግሞ ሶስተኛ ልደት ልክ እንደ ካራ ኦርቶዶክስ ካራ የሚባል ታውቃለህ?
ኧረ እኔ አላውቅም።
ኦርቶዶክስ ተዋህዶ፣ ኦርቶዶክስ ካራ፣ ኦርቶዶክስ ጸጋና ኦርቶዶክስ ቅባት የሚባል አለ። ኦርቶዶክስ ካራ ሶስተኛ ልደት አለ ብለው ነው የሚያምኑት። ሶስተኛ ልደት አለ ብለው ያምናሉ።
ጉድ እኮ ነው።
እነዚህ ደግሞ ሶስተኛ ልደት አንዴ ነው የወለደው ቅድመ ዓለም ብቻ ነው አብ የወለደው ብለው ያምናሉ። ስለዚህ እዚህ ጋር ዛሬ ወለድኩ የሚለው ነገር ሁለቴ ካልወለደው አንዴ ብቻ ከሆነ የወለደው ድንግል ማርያም ማህፀን ውስጥ ላለው ነው የሚሰራው። ወጣ እንዴ?
ወጣ እኮ ኡስታዝ።
Okay ማውራት ሀሳብ መቼ ያስፈራል ብለህ ነው። ናግባ ስቤ ያለው ተው እንጂ ኡስታዝ እኔን ደፍረህ ታወራለህ እንዴ አለኝ። ኡስታዝ ተው እንጂ እኔን ደፍረህ ታወራለህ ወይ ምናምን። ናግባ ችግር የለውም። ሀሳብ ምን ሀሳብ እኮ አይፈራም። ሀሳብ ያለው ሰው አይፈራም። ራሱ ሀሳቡ ላይ ነው የምናወራው። መስተካከልም ካለበት ይታረማል። ለምን አባቱ ነው የሚፈራው? ማለት እዚህ መድረክ ላይ ስታወራ ዝም ብለህ አይደለም። እርማት የሚያስፈልገው ከሆነ ትታረመ፣ የማታውቀውን ነገር የሚያስተምርህ በልጦ የተገኘ ሰው ደግሞ መማር መማማር wrestling አይደለም፣ የድብድብ ቦታ አይደለም። ይሄ የእንትን ነው፣ ሀቅ ለማወቅ ለማመን ነገ ጠዋት ለመቃብሬ ወደ ቀብር ሲሄድ ይጠቅመኛል፣ ለሚቀጥለው ዓለም ይጠቅመኛል ብሎ የሚያስበውን ሰው ይናገራል ያመነበትን። ከዛ አንጻር ነው። Anyway ቶሽ ችግር የለው። ማኪ ሰላም ብያለሁ።
ሰላም ሁላችሁም።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው
ያለው። እግዚአብሔር ይመስገን ሁሉ ሰላም።
እሺ ጥያቄ ካለሽ ጠይቂ።
ጥያቄ አለኝ። እንትን ነው ሀዲስ ላይ ነው ያለው እና ግን ምን ቁጥር ላይ ምናምን እንደሆነ አላውቅም። ሲያነቡት ያየሁት ነው። ከሌለ የለም ትሉኛላችሁ።
እሺ
እና በቂያማ ቀን ማለት በመጨረሻው ጊዜ በፍርድ ቀን አካባቢ እንደዛ መሰለኝ እና የሙስሊሞችን ኃጢአት ለሌላ ለክርስቲያኖች ምናምን ነገር ይሰጣሉ። ሙስሊሞች የክርስቲያኖች ኃጢአታቸውን ይሸከሙላቸዋል።
አይ እንደዛ አይደለም የሚለው ሀዲሱ።
እሺ እንዴት ነው? ምናልባት ልክ ላልሆን ይችላል። አይ ይሄ ነው ጥያቄ እና ይሄ እውነት ነው ወይ ነው?
ችግር የለውም። ራሱ ሀዲሱን እናነበዋለን። ከዛ በኋላ ሀሳብ እናንሸራሽራለን። እሺ ምንም እንትን የለውም፣ የሚያስፈራ ነገር የለውም። አንቺ መጎበዝ ነው ያለብሽ። በርቺ። ከዚህ በላይም ራሱ ጥያቄ እንድጠይቂ ነው የምንፈልገው። ሁሌም ስትመጪ ጥያቄ ይዘሽ እንደዚህ ነው ራሱ መጠየቅ ነው። እሺ ባክናፉ እሺ በክንፉ የሚባሉ ሰዎች ዛሬ ላይ ያሉ ሰዎች ወይም ደግሞ አንድ ለእናቱ ሺ ለጠላቱ የሚባሉ ሰዎች ሁልጊዜ ጥያቄ ጠይቀው ነው። ጥያቄን የመሰለ ነገር የለም። ጥያቄ ሲኖር መልስ አለ። መልስ በሚኖርበት ሰዓት ላይ ደግሞ እውቀት እያደገ ይመጣል። እኛም ደግሞ ጥሎብን ጥያቄ እንወዳለን። ጥሎባቸው ደግሞ ጥያቄ የሚወዱ ሰዎች ደግሞ እንወዳቸዋለን ማለት ነው። ይሄ ነው የኛ ዓላማችንም ኢላማችንም ለመማር፣ ለማስተማር፣ ለማወቅ ከዛሬ ከትናንትናችን ዛሬያችን እንዲሻሻል ነው። ስለዚህ ጥያቄው አግባብነት ያለው ጥያቄ ነው። ጥቅሱ በትክክል ስላልተቀመጠ ብቻ ነው። ላንብብልሽ። ኢማም ሙስሊም መጽሐፍ 50 ሐዲስ 60 ላይ አቢ ቡርዳ እንዳስተላለፈው ነብዩም እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ በትንሣኤ ቀን ከሙስሊም ሰዎች እንደ ተራራ ከሚመስል ወንጀላቸው ይመጣሉ፣ አላህ ይቅር ይላቸዋል። በእነሱ ምትክ አይሁዲያንና ክርስቲያኖችን ያስቀምጣል። ይሄ ነው ሐዲሱ ያለው ማለት ነው። እዚህ ሐዲስ ላይ የሙስሊሞች ኃጢአትን አይሁዶችና ክርስቲያኖች ይሸከማሉ የሚል ሽታው የለም። ከዚህ ይልቅ አላህ ወንጀላቸውን ይቅር ይላቸውና ሙስሊሞችን ይላል። ታዲያ ምትክ የሚለው ምንድን ነው ብለን ስንል ሐዲሱን እዛው ላይ ከፍ ብለው ስላላዩት ነው። ኢማም ሙስሊም መጽሐፍ 50 ቁጥር ሐዲስ 58 ላይ ማለት ነው።
አሁንም አቢ ቡርዳ እንዳስተላለፈው ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሙስሊም አይሞትም የእርሱን ቦታ አላህ አይሁድ ወይም ክርስቲያን በእሳት ቢያደርግ እንጂ አለ። መልእክቱ ምንድን ነው? አንድ አይሁዳዊ ወይ ክርስቲያን ቢያምን ኖሮ በጀነት የሚያገኘውን ቦታ ስላላመነ ሙስሊሙ በማመኑ ምክንያት የካፊሩን ቦታ በጀና ያገኝና ሙስሊሙ ቢክድ ኖሮ በእሳት የሚያገኘውን ቦታ ስላልካደ ካፊሩ በመካዱ ምክንያት የሙእሚኑን ቦታ በእሳት ያገኘዋል የሚል ነው። ሱነን ኢብኑ ማጃ ላይ ረሱል ሰለላሁ ዐለይሂ ወሰለም መጽሐፍ 37 ሐዲስ 4485 ላይ ሲናገሩ ምንድን ነው ያሉት? የአላህ መልእክተኛም እንዲህ አሉ፣ ሁለት ቦታ የሌለው ከእናንተ ማንም የለም። አንዱ መኖሪያው በጀና ሲሆን መኖሪያው ሌላው ደግሞ በእሳት ነው አለ። የካደ ቢሞት እሳት ውስጥ ቢገባ የጀነት ባለቤቶች የእሱን ቦታ ይወርሳሉ አለ። አንድ ክርስቲያንና አይሁድ ቢያምን ኖሮ ሊያገኘው የሚችለውን ቦታ ሙስሊሙ ስላመነ ጀነትን በሱ ቦታ ይገባል ማለት ነው። አንድ ሙስሊም ቢክድ ኖሮ ሊያገኘው የሚችለውን ገሃነም ካፊሩ ወይም ደግሞ ክርስቲያንና አይሁዱ በመካዱ ምክንያት የዛን የሙስሊሙን ቦታ ይወስዳል ማለት ነው። Interchange ይደራረጋል ነው እንጂ አንደኛው የአንደኛውን ኃጢአት ይሸከማል የሚል በሐዲስ ላይም የለም። እንደዛማ ከሆነ እኮ original sin ወደሚል ትምህርት ልንመጣ ነዋ። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሌላ ቦታ ላይ ኢማም ሙስሊም መጽሐፍ 50 ቁጥር 57 ላይ ማለት ነው። ምን አሉ? የአላህ መልእክተኛም እንዲህ አሉ፣ የትንሣኤ ቀን አላህ ለሁሉም ሙስሊም አይሁዳዊ ወይም ክርስቲያን ያስቀምጥና ይህ ከእሳት የእናንተ ምትክ ነው ይላል። የእናንተ ምትክ ነው። የእናንተ ገሃነም ልትገቡ የነበረበትን ቦታ እነሱ በመካዳቸው ገሃነም ይገባሉ። ጀነትን ደግሞ ምንድን ነው የሚላቸው? የእነሱ ምትክ ነው ይላቸዋል። ክርስቲያንና አይሁዶች አላህ ይጠብቅሽና በአንቺ መመሰል እንኳን አልፈልግም። በሚታወቅ ሰው በነገራችን ላይ ስለ ገሃነም ሲወራ አይወራም። በመልካም ነገር ከሆነ ጀነት፣ ስለ ጀነት ከሆነ፣ ስለ ገሃነም ግን በሚታወቀው ሰው በኢስላም ማውራት አይፈቀድም። እና አንቺ አንድ ሰው ለምሳሌ example ነው የምነግርሽ። አንድ ሰው ቢያምን ጀነት ይገባል፣ አንድ ሰው ደግሞ ቢክድ ገሃነም ይገባል ተብሎ ሁለት ምርጫ ተሰጠ። ከዛ ምንድን ነው የሚያደርገው? ቢያምን ሊያገኘው የሚችለው ጀነት ቢያምን እሱ ያገኘው ነበር፣ የእሱ ቦታ ነበረ። ግን ባለማመኑ ገሃነም ይገባና እሱ ቢያምን ሊያገኘው የሚችለውን አንድ ሰው በማመኑ የእሱን ቦታ ይዘዋል ማለት ነው። ያ ደግሞ የካደው ሰውዬ ደግሞ ማነው ያመነው ሰውዬ ደግሞ ቢክድ ኖሮ ገሃነም የሚገባበትን የእሱን ቦታ ከሃዲው ደግሞ በመካዱ ደግሞ ያገኘዋል። የሐዲሱ መልእክት ይሄ ነው። ግልጽ ነው ማኪዬ?
እንደተረዳሁት ከሆነ ስለዚህ ኃጢአት ሳይሆን like ምንድን ነው?
ኧረ ኃጢአትም አይሆንም። እንዴት ይሸከማል? የኔን ኃጢአት የሚሸከም ማንም የለም። እንደዚህ አይነት ትምህርት የለም እስልምና።
ኃጢአት ሳይሆን ስለዚህ አንድ ክርስቲያን ስላላመነ ያንን ቦታ ሙስሊሙ ይገባበታል አይነት ነገር ነው።
አዎ፣ ምትክ ነው። ኃጢአት ከባባድ ኃጢአት እንኳን ቢኖርበት አንድ ሙስሊም እስካላሻረከ ድረስ አላህ ወንጀሉን ይቅርለውና በሱ ፋንታ ማለትም እሱ ገሃነም ሊገባበት የሚችለውን ፋንታ ስላመነ በሱ ፋንታ ይሄኛው ባለማመኑ እናንተ በማለቱ ገሃነም ይገባሉ ክርስቲያንና አይሁዶች ማለት ነው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም መጨረሻ ላይ ሐዲሱ ላይ ምን አሉ ሲናገሩ ማለት ነው፣ ኢማም ሙስሊም መጽሐፍ 50 ቁጥር 57 ላይ ትንሣኤ ቀን አላህ ለሁሉም ሙስሊም አይሁዳዊ ወይም ክርስቲያን ያስቀምጣል፣ ይህ ከእሳት የእናንተ ምትክ ነው ይላል አለ። ከዛስ ኢማም ሙስሊም መጽሐፍ 1 ሐዲስ 293 ላይ እንደዚህ ያሉ የአላህ መልእክተኛ ምንድን የሙሐመድ ነፍስ በእጁ በሆነችው ጌታዬ እምላለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ከዚህ ህዝብ አይሁዳዊም የሆነ ክርስቲያን የኔም መላክ ሰምቶ ሳያምን ቢሞት ከእሳት ጓድ እንጂ ሌላ አይሆንምና አሉ። በቃ እንደዛ ነው አሉ። የኔም መልእክት ከሰማበት ጊዜ ጀምሮ ያ ነው ሁጃ ይቆምበታል አሉ። ግን ክርስቲያንና አይሁድ ለምንድን ነው የተባለው ሲባል አህለል ኪታቦች ናቸው፣ እነሱ የመጽሐፉ ባለቤቶች ናቸው። ስለዚህ የመጽሐፉ ባለቤቶች ክርስቲያንና አይሁዶች በተውራትና በኢንጂል የተነገረውን ነቢይ መቀበል መቻል አለባቸው። ካልተቀበሉ ግን ምንድን ነው የሚለው? ሱረቱ ማይዳ ምዕራፍ 5 ላይ ሲነግራቸው አላህ ሲነግራቸው፣ ቆይ አንዴ ላውጣው፣ በቃል ያላስታውሰውም የእንትኑን ጥቅሱ በጣም የሚገርም መልእክት ነው። ይህንን እዩ። ስለ ክርስቲያኖችና አይሁዶች ሲናገር ሱረቱ ማይዳ ምዕራፍ 5 ቁጥር 68 ላይ እዚህ ጋር ቁጥር 65 ጀምሮ እንደዚህ ይላል። የመጽሐፉ ሰዎች አለ ባመኑና አለ ከክህደትም በተጠነቀቁ ኑሮ ከእነርሱ ኃጢአቶቻቸውን በእርግጥ ባበስንና የመጠቀሚያ ገነቶችን በእርግጥ ባገባናቸዋል። አይሽ ቢያምኑ ኖሮ ይገቡ ነበራል። ስለዚህ የሚገቡበትን ቦታ ያ ጀነት የሚባለውን ሰዎች የሚያምነው ሙስሊም እነሱ በእነሱ ፋንታ በመካዳቸው ምክንያት ይገባል፣ የእነሱን ቦታ ይይዛል። ከዛ እነዚህ ደግሞ ሙስሊሙ ደግሞ በመካዱ ምክንያት ማን በማመኑ ምክንያት የክርስቲያንና አይሁዶች ቢያምኑ ማን ነው ክርስቲያን ስላላመኑ የሙስሊሙን ቦታ ደግሞ ካፊሮች ይይዙታል ማለት ነው። ይሄ ነው ሁለት ምርጫ አለው። ከእናንተ ማንም የለም ሁለት ምርጫ ያለው ቢሆን ሁለት ቦታ ያለው ቢሆን ወይ ጀነት ነው ወይ እሳት ነው። ምርጫ የማን ነው? የሰውየው ነው። የሐዲሱ መልእክት ይሄን ይመስላል።
እሺ፣ እና ሁለቱም ቢያምኑ እኮ ሁለቱም ይገቡ ነበር አይደለም? ቦታው
አዎ ነበረ። እሱ ነው የምልሽ እኮ ሊያገኝ የሚችለው ነገርና ብር አለኝ አልኩሽ።
እኮ ታዲያ
አሁን ለምሳሌ ብዙ ብር አለኝ እኔ ጋር ብዙ ብር አለኝ። ከዛ በኋላ ይሄንን ነገር ይሄንን እንትን የለቀ ይሄንን ስራ የሰራ ይሄንን ብር ያገኛል። ይሄንን ስራ ደግሞ ያልሰራ ደግሞ ይሄንን ብር ይሄንን እንትን ያገኛል ምናምን ነገር ተብሎ ለሁለት ከፍዬ እኔ እንትን አልኩኝ። ከዛ ምርጫውን ተጠቀምኩኝ ማለት ነው። አየህ አንተ እኮ ብታምን ኖሮ ማለት ነው ብትሰራ ኖሮ እንትን ይሄ ብር ያንተ ነበር እንደምትዩ ማለት ነው። በቃ ይሄ እኮ አንተ ብታገኘው እኮ እንትን ነው እንትን ትላለህ፣ ይሄ ያንተ ነበር የሚሆነው የነበረው። ስለዚህ በቃ ወሰድኩብህ ምናምን ብለሽ ትያዋለሽ። አባባል ነው ራሱ እንጂ literally እነዛ የሙስሊሞች የኃጢአትን ክርስቲያንና አይሁዶች ይሸከማሉ የሚል ኢማም ሙስሊም ላይ የለም ራሱ። ምናልባት ካለማወቅ የተነሳ ነው። ምትክ ነው የሚለው። ምትክ ማለት ምንድነው? የእነሱ ምትክ የሚለው ነገር ቦታውን ነው፣ ስለ ቦታ ነው የሚያወራው እንጂ ስለ ኃጢአት አይደለም የሚያወራው።
Yeah, okay፣ እሺ፣ አመሰግናለሁ።
ሌላ አለሽ?
ሌላ ጊዜ እንጠይቃለሁኝ። አሁን ስለመሸ ልተኛም ስለሆነ።
አዎ፣ ችግር የለም። ተኝ ትኝት በይ።
እሺ፣ ሰላም ደሩ።
እሺ፣ ደህና ደሪ። Okay፣ ይበቃናል አይደል? እስሚዞ I think እኔም መተኛት አለብኝ። ጠዋት ነው የምነሳው።
ያው ኡስታዝ እኔ ራሱ በቃ።
እሺ፣ እናመሰግናለን። አላህ ይስጥልን። መልካም ጊዜ ይሁንላችሁ። ለዛሬ ይብቃን።
አሚን።
እሺ ኡስታዝ ጀዛከላ ኸይረን፣ አላህ ይጠብቅ።
ደህና ደሩ። እንግዲህ በዱዓ እንረሳሳ ኢንሻአላህ ዱዓ አድርጉልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
እሺ መርሐባ። አይ ስሚዝ አንተ እንቅልፍ መጥቶ ትንሽ እንጨምር እንኳን አትልም እንዴ? እንዴ?
ኧረ እኔ ራሱ የለውም። አሲያም ልተኛ ነው እባክህ፣ አውቃ ነው።
ቀስ ብለህ አትወጣም እንዴ? አንተ ነህ የስራ ልስጥ መውጣት አለብኝ ስትል ቀስ ብለህ አትወጣም? አይ።
አሲያ እንቅልፌ መጥቷል ብላ
አላለችም። ምን በሷ ታሳባለች? እሷ አዳር ሙሉም።
السلام عليكم أختي، أخواني، السلام عليكم.
ወአለይኩም ሰላም።
ሰላም ወራህመቱላሂ ወበረካቱ።
أخواننا الله يرزقكم يا رب. أخوكم من سوريا يحتاج المساعدة من أجل الطعام يا أخوان.
ጊፍት ያላችሁ
الله يرزقكم يا رب.
እና ጀማል እኔ ልውጣ በቃ።
اخوان، أخوكم من سوريا يعيش بخيمة يا أخوان.
መርሐባ መርሐባ። ስሚኝ።
مرحبا مرحبا.
እሺ ስሚዝ ጀዛከላ ኸይረን። የምር አንተም በጣም ቆይተሃል። አላህ ይጠብቃችሁ።
አሚን አሚን።
Gift አላችሁ ስጡት። እሺ gift አላችሁ ስጡት። ኢንሻአላህ አጅር ታገኛላችሁ። ቶሎ ቶሎ በሉ። አሲያ ምን ትያለሽ? ኢሳቅ እሱማ የለም እኮ ጥሩ ነው የተኛው። አሲያ ድምፅ አሰሚ እሺ። Gift አላችሁ በትልቅ ሆኖላችኋል። እሺ gift አላችሁ ስጡት። አረ ኡስታዝ ገዝቶ አይታይም። ለእኔ ይታየኛል ሙሉ በሙሉ። ኧረ ይታያል ይታያል። ኔቱ ነው እንግዲህ ለእኔ ሙሉ የታየኝ ነው። ከ guest ውጭ የሆናችሁ ታች ያላችሁ አይታያችሁ ማለት ነው። መንፈስ ነው የሚያወሩ። አይ ከቅድም ጀምሮ ኡስታዝ አይታይም ምናምን ያላችሁ ነበርና አሲ አለች።
ኧረ ዝምታ መንፈስ። አሲያም ተኝታለች። እረፍት አድርገው። እንግዲህ
مساعدة يا أخوان، الله يبارك فيكم يا رب. ما شاء الله ما شاء الله.
Gift አላችሁ ስጡት። እሺ gift አላችሁ ስጡት። አይዋ بارك الله فيكم። አላህ በረካ ያርጋችሁ። ባወጣችሁበት እጥፍ ድርቡን አላህ ይተካላችሁ።
الله يبارك فيكم، الله يبارك فيكم. ما شاء الله ما شاء الله ما شاء الله ما شاء الله. الله يوفقكم يا رب. ما شاء الله ما شاء الله.
ስጡት። እሺ ያላችሁ አንድም ሁለትም ያላችሁ ስጡት። የሰጠውን ያለውን የሰጠን ፉግ አይባልም። እሺ አሲያ ሰውየው አይታይም። አይ እሺ ሰው ላስገባ። ቆይ እስኪ።
እንዴት ናችሁ?
አሳሚ
ሰላም።
አማን ነው።
በቃ እንዴ ፕሮግራሙ?
አዎ ፕሮግራሙ ሳያልቅ ምን ጥያቄ አለ?